ሰላም ጤና ይስጥልኝ አድማጮቻችን፣ ይህ The Horn Connect ነው። ዛሬም እንደተለመደው በኤድመንተን እና ሲያትል ባሉ ስቱዲዮቻችን ሳምንታዊ ዝግጅታችን ይዘን ቀርበናል። አጋፋሪዎችን ኤርሚያስ ሙሉጌታ እና መሰረት አሊ አብረን አለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነሽ መሰረት? እንዴት ሰነበትሽ? ሳምንቱ እንዴት አለፈ?
ኤርሚ እንዴት ነህ? ሁሉ መልካም። አጭርና busy ሳምንት ነበር የነበረኝ።
አዎ ያለውኝ። በተለይ ደግሞ ሲያትል ሞቅ ደመቅ ብላለች። እንዴት ነበረ ዝግጅቱ? ምን ይመስል ነበረ? በሲያትል እና አካባቢው ከመቼውም በተለየ እንግዲህ ሞቅ ደመቅ ብለው አይቻለሁኝ። በተለይ በዋና ዋና ኢትዮጵያን የሚወክሉ በጣም በርካታ ነገሮችን እንደዚሁ እንቅስቃሴዎች እያየው ነበረ። የባህል አልባሳትን እያየው ነው። ውዝዋዜዎች እንደዚሁ በየድንኳኑ እያየሁኝ ነው። በጣም ደስ የሚያሰኙ እና ሁሉንም አካታች ሆነ ኢትዮጵያን ኢትዮጵያን የሚሉ በጣም በርካታ ሀሳቦች የተላለፉባቸው እንደሆነ ይሰማኛል። እንዲሁም እንግዲህ ታዋቂ ሰዎችም እዛው እንደዚሁ እያየው ነው። ከኢትዮጵያ የሚሄዱ ሰዎችን እንደዚሁ። ምን ይመስላል ድባቡ? እንዴት ነው ከአንቺ ወገን እስኪ እንየው።
በሰሜን አሜሪካ የሚኖሩ የኢትዮጵያውያን የ soccer tournament ዘንድሮ ለ42ኛ ጊዜ እየተካሄደ ነው። በዚህ በዋሽንግተን ሲያትል I think ይሄ ሶስተኛ ጊዜ ነው በሲያትል ሲዘጋጅ። ተስፋ አይቼበታለሁኝ። ለእኔ አንድ ኢትዮጵያን እንደሚወድ እና በጣም ብዙ ተስፋ እንዳለው ሰው ብዙ ተስፋ አድርጌበታለሁ። በጣም በብዛት ያለው second generation የሚባለው immigrant family ው ነው እዚህ ያለው የማየው ያለሁት እና የማይባቸው የኢትዮጵያዊነት ስሜት የምር ተስፋ እንዳደርግ አድርጎኛል። በተለይ ከቅርብ ዓመታት ወዲህ የምናየው ብሔርተኝነት አገር የሚለውን bigger picture እያጠፋብን ያለ ይመስለኛል እንደኔ እንደ አንድ ግለሰብ ሳስበው እና ከሱ በተቃራኒ ደግሞ እዚህ ሀገር ተወልደው ያደጉ ግን መሰረታቸው ስራቸው ኢትዮጵያ የሆኑ ወጣት ልጆች በጣም እንደዚህ የሀገር ስሜትን reflect የሚያደርግ አለባበስ፣ ውዝዋዜ፣ በጣም ብዙ ነገሮች ነው ያሉት። By the way የመጽሐፍቶች አይቻለው፣ የ non-profit organization ኖች fundraise የሚያደርጉባቸው ድንኳኖች አይቻለሁኝ። ከኢትዮጵያ በጣም ብዙ የመጡ ሰዎች አግኝቻለሁ። ከሁሉ በላይ ለእኔ inspire ያደረገኝ የእግር ኳሱም ላይ ያሉት ክለቦች ውስጥ የሚጫወቱት ከተለያየ የሰሜን አሜሪካ including ካልጋሪ እና ቶሮንቶ አሉ ይመስለኛል ከእናንተ ጋር፣ ከዚሁ አካባቢ ከሰሜን አሜሪካ ያሉ የእግር ኳስ ቡድኖች ውስጥ ያሉት ልጆች አብዛኛው እንዳልኩት second generation የሚባለው ነው። እሱን ይሄ የኢትዮጵያዊነትን ስሜት ከመፍጠር አኳያ የተሻለ ተስፋ እንዳለም አይቻለሁኝ እና በጣም ለእኔ hopeful ሆኜ ነው ያሳለፍኩትኝ። 2 ቀን ለመሄድ ሞክሬያለሁ። የመጀመሪያው ቀን የመክፈቻው ቀን እሁድ ቀን፣ እንዲሁም በቀደም I think ሐሙስ or ሮብ ሄጄ ነበር እና ተስፋ አድርጌያለሁኝ አገርን የሚል ሌላ የሚመጣ አዲስ ትውልድ አለና yeah, hopeful።
አዎ መልካም። ያው የሰሜን አሜሪካ እዚህ የእግር ኳስ የኢትዮጵያን የእግር ኳስ ሁነት እንግዲህ ረጅም ዓመት ያስቆጠረ ነው። እንዲያውም ብዙዎቹ ያው ተጠፋፍቶ የነበረ ጓደኛ፣ ወዳጅ ዘመድ እንደዚሁ የሚገናኝባቸው አንደኛውና ዋነኛው ዝግጅት እንደሆነ ይታወቃል። በተለያዩ የአሜሪካ ግዛቶች ይካሄድም እንደነበር እንደዚሁ ያው የሚታወቅ ነው። አሁን ደግሞ እንግዲህ ከአንቺ ከነገርሽን ምልከታ አንጻር ደግሞ በደንብ እንግዲህ ኢትዮጵያን በውጭ ሀገርም ወደ ኢትዮጵያውያን በውጭ ሀገር የሚኖሩ ኢትዮጵያውያን ወደ አንድነት ወደ መግባባት የሚያሳዩ ነገሮችን እንደዚሁ እያደረጉ ዝግጅቶችን እያካሄዱ እንደሆነ ነግረሽናል። በጣም እናመሰግናለን። እንግዲህ ይህ በቀጣይም ተጠናክሮ እንደሚቀጥልና ለረጅም ዓመት ያስቀጠሉት የቀጠለውን ይህን ዝግጅት ከዚህ በኋላም በሚመጣው generation ም እንደዚሁ ተጠናክሮ እንደሚቀጥልና እንደሚያስቀጥሉት ተስፋ ይኖረናል። ምናልባት እንግዲህ ፈጣሪ ቢፈቅድ በሚቀጥለው ዓመት እገኛለሁ ብዬ አስባለሁ። በሚካሄድበት አንደኛው የአሜሪካ ግዛት ማለት ነው። እንግዲህ እገኛለሁ ብዬ አስባለሁ። እግዚአብሔር ቢፈቅድ በህይወት ብኖር እንደዛ አይነት ሀሳብ አለኝ። ዛሬ እንግዲህ ወደ ሳምንታዊ ዝግጅታችን ስናልፍ ሰሚ ያጣው ጩኸት ብለን ርዕስ የሰጠነው ይህን ዝግጅት ምንድን ነው? በሴቶች ጾታን መሰረት ያደረጉ ጥቃቶች በኢትዮጵያ በዋናነት እንግዲህ በተለይም ደግሞ የኢኮኖሚ፣ የፖለቲካ፣ እንግዲህ የ security ችግር በጣም በብዛት እየናረ በመጣበት በኢትዮጵያ ምድር ላይ እንግዲህ እንደዚህ አይነት ችግሮች ደግሞ ሰሚ እያጡ እንዲሁም ደግሞ ጎን ለጎን ደግሞ በጣም ቁጥራቸው እየጨመረ እየመጣ እንደሆነ እንታዘባለን። ማንነትን መሰረት ያደረጉ ጥቃቶች በየቦታው አሉ። በኦሮሚያ፣ ትግራይ፣ በአማራ እንዲሁ በጣም ብዙ ነገሮች አልፈዋል። በተለይም ደግሞ ከ7 ዓመት ከ8 ዓመት ወዲህ መሆኑ ነው። በዚህ ሁሉ ችግሮች መካከል ደግሞ ሴቶች ዋነኛውና የመጀመሪያው ግንባር ቀደም ተጠቂዎች ሆነው እናያለን እና የተጠቁበት መንገድ ወይም ደግሞ የሄዱበት ያጋጠማቸው ችግር፣ አጥፊዎች ለሕግ አለመቅረባቸው በራሱ በተደጋጋሚ ያው ይጮሃል። የአንድ ሰሞን ወሬ፣ የአንድ ሰሞን topic ሆነው ከዛ በኋላ አያልፍም እና መንግስትም ወገን እንዲሁ ደግሞ ጉዳዩን ተከታትሎ አጥፊዎችን ለሕግ በማቅረብ እና በማስቀጣት ረገድ ያለው ነገር በጣም ደካማና እንዲያውም የለም እስከሚባል ደረጃ ድረስ የሚደርስም እንደሆነ እንታዘባለን እና በዚህ ጉዳይ ላይ ዛሬ እንግዲህ ይዘን መጥተናል። በቅርቡ ደግሞ በአሰቃቂ ሁኔታ ህይወቷ ስላለፈው ቀነኒ አዱኛን በሚመለከትም እንደዚሁ ስለሷም እናነሳለን። ከዚህ ቀደም የሄቨን ጉዳይ አለ። እንዲሁም ደግሞ በኦሮሚያ ክልል ማንነታቸውን መሰረት ያደረገ ጥቃት ተጋፍጠው እንዲሁም ደግሞ ተጋርጦባቸው በጣም በርካታ የጾታን መሰረት ያደረጉ ጥቃቶች የተፈጸመባቸውንም እንደዚሁ ሴቶችን እናነሳለን። እንግዲህ አድማጮቻችን አብረውን እንዲዘልቁ እስከ ዝግጅታችን ፍጻሜ ድረስ እንጋብዛለን። መሰረት፣ በአንቺ በኩል እስኪ እንግዲህ ያለውን ሁኔታ እንደ መግቢያ እንመልከተው።
ለእኔ ይሄ topic ኤርሚ ታውቃለህ በጣም personal ነው። Personal ብቻ ሳይሆን emotional ም ነው። በጣም ብዙ ጊዜ የሰራሁበትም ርዕስና ጉዳይ ስለሆነ it's በጣም very personal። ከየቱ ጋር እንደሚጀመር አላውቅም። የዚህ ጾታን መሰረት ያደረገ ጥቃት ብዙ form ነው ያለው። በአካል ላይ የሚደርስ፣ በአይምሮ ላይ ወይም psychologically የሚደርስ፣ ከዛ ደግሞ sexual violence አለ። ከዛ በኢኮኖሚ በኩል ደግሞ የሚደርሱ economic violence ብለን የምናስቀምጣቸው አሉ እና domestic violence ግን የቤት ውስጥ ጥቃት፣ የቤት ውስጥ ጥቃት ብቻ ሳይሆን በአጠቃላይ gender based violence፣ ጾታን መሰረት አድርጎ የሚደርስ ጥቃት በማንነት በጾታ ላይ መሰረት ተደርገው የሚፈጸሙ ወንጀሎች ናቸው። ደግሞ ብዙ ጊዜ እነዚህ ነገሮች ወይም ይሄ ወንጀል የሚፈጸመው intimate በሚባል የ family member or ደግሞ someone close to the family member በሆነ ሰው ነው የሚፈጸመው። እና የ recent research ኦች የሚያሳዩት ኢትዮጵያ ውስጥ ከሶስት ሴቶች መሀል አንዷ በ intimate violence፣ በ intimate partner የሚፈጸም violence ይደርስባታል በህይወት ዘመኗ ማለት ነው። በቤት ውስጥ ጥቃት ብቻ ማለት ነው። ይሄ ደግሞ አስበው ወደ ገጠር ሲሆን ምናምን ነገር በደንብ በብዙ ምክንያቶች ሪፖርት አይደረግም። Culture፣ norm ምናምን የሚባሉ religion የራሳቸው የሆኑ ካባ አላቸው። Like domestic violence report እንዳይደረግ contribute የሚያደርጓቸው፣ በዛ ላይ ደግሞ መገለሉም እሱን እሱን ስለሚፈሩት ወደፊት ተመቶ ሪፖርት አይደረግም። Cultural legal barrier ኡ በጣም ትልቅ ነው።
የ harmful traditional practice ውስጥ አንደኛው የ early child marriage ነው። እንግዲህ የ early child marriage ወይም የልጅነት ጋብቻ።
ያላቻ ጋብቻ።
የልጅነት ጋብቻ፣ ያለ እድሜ፣ የልጅነት ጋብቻ፣ ያለ እድሜ ጋብቻንም አልወደውም ቃሉን፣ ምክንያቱም ከ15 ዓመት የኢትዮጵያ የቤተሰብ ህግ ከ15 ዓመት በታች ይላል። አንድ ሰው ግን ሙሉ ሰው ነው የሚባለው ወይም ወጣት መባል የሚጀምረው ከ18 ዓመት በላይ ሲሆን ነው አይደለም? ይሄ አሁን የምነግርህ data ከኮቪድ እና ከግጭቶች በፊት የነበረ data ነው። እና የልጅነት ጋብቻ ኢትዮጵያ ውስጥ prevalence rate ኡ 40% ነበር። ከዛ በኋላ ኮቪድ መጣ። ከዛ በኋላ ጦርነት በየአካባቢው አለ፣ ግጭቶች በየአካባቢው አሉ። እነዚህ ነገሮች ቁጥሩን በጣም ይጨምሩታል። 40% የነበረውን high ያደርጉታል እንጂ አይቀንሱትም። ከዛ ደግሞ culture by itself ይዞት የሚመጣው narration ይዞት የሚመጣው ነገር በጣም dangerous ነው። ለምሳሌ ታስታውስ እንደሆነ I think ከኮቪድ በኋላ ነው ይመስለኛል የመጀመሪያው የ12ኛ ክፍል ፈተና ተማሪዎች ሲቀመጡ እዚህም እዛም የምንሰማቸው ዜናዎች ነበሩ አይደለ? ሴት ተማሪዎች ወለዱ፣ ፈተና ላይ እያሉ ሴት ተማሪዎች ወለዱ ተብሎ በጣም ብዙ ዜናዎች እንሰማ ነበር፣ በየትምህርት ቤቶቹ በሚመስል ሁኔታ ማለት ነው። በተለይ ከከተማ ራቅ በሚለው setup ላይ and ደግሞ ከየአካባቢያቸው move ተደርገው ነው ፈተና የሚወሰዱት የነበረው። እና social media ላይ የሄድ የነበረው trend በጣም dangerous ነበር። By the way የሴት ተማሪዎቹን መውለድ ሌላ አይነት form ወይም ደግሞ ሌላ አይነት narration ተሰጥቶት ነበር። ግን እነዚህ ልጆች ረጅም ጊዜ ከትምህርት ገበታቸው ርቀው ነበር፣ በኮቪድም በጦርነትም የተነሳ ማለት ነው። So ምን ሆኗል? ተድረዋል ማለት ነው። በቃ black and white፣ ሌላ ነገር አይደለም። Social media ላይ run ሲያደርግ እንደነበረው ስራ ፈተው ስለነበረ፣ ከጋብቻ በፊት ሄደው የፈጠሩት ነገር that's also their right by the way። ብቻ በጣም different narration ኖች ነበሩ። በጣም dangerous የሚባል አይነት narration ነበረው። እና miss የተደረገው part ግን ሁልጊዜ ላለው ኢትዮጵያ አዲስ አበባ ብቻ አይደለችም። ኢትዮጵያ 130 ሚሊዮን ህዝብ የሚገመት ህዝብ ያላት and ከዛ ውስጥ ደግሞ majority ው ከከተማ ውጭ ባለ setup የሚኖር ነው። ትምህርት ቤት ላይ drop out rate ን ምናምን ነገር እያየን ከሄድን ከፍ እያለ ሲሄድ ከ elementary፣ middle school፣ ከዛ high school፣ ከዛ tertiary ምናምን እያለ ሲሄድ drop out rate ኡ እየጨመረ ይሄዳል። እና እሱ ሁላ በመንግስት በኩልም የሚሰሩ research ኦች ሌላ አይነት finding አላቸው። Like narration is political አይደለም። እሱን shape ለማድረግ የሚሰጣቸው ነገሮች አሉ። የዚህ ሁላ ነገር ግን root cause ኡ sexual violence፣ ሴቶች ላይ የሚፈጸም ጾታቸውን መሰረት ተደርጎ የሚፈጸም ጥቃት ነው። Imagine ከሶስት ሴት አንድ ሴት በህይወት ዘመኗ ጥቃት ይደርስባታል ወይም ደርሶባታል። ይሄንን ነው research የሚያሳየን ማለት ነው። እንዲህ አይነት ሀገር ውስጥ እየኖርን ከዛ በኋላ ከዛ ደግሞ like የምንሰጣቸው narration ኖች how it shapes society by itself በጣም በጣም ነው የሚያስፈራው ማለት ነው። እና የዓለም እንዳለመታደሉ ነው የኢትዮጵያ ሴቶች ጉዳይ ብዙ ጊዜ political ነው። በጣም ብዙ ጊዜ political ነው። ወደ ተፈለገው አቅጣጫ ይጎተታል። ባለቤት የሌለው ይመስላል። ሴቶችና ማህበራዊ ጉዳይ የሚል ሚኒስቴር መስሪያ ቤት በስሙ ተቀምጦ ግን ባለቤት የለውም። በተለይ የጾታዊ ጥቃትን በተመለከተ ባለቤት የለውም። Constantly የሚጮህለት አካል የለውም። ከቅርብ ዓመታት ወዲህ ደግሞ የምናያቸው ነገሮች everything politicized ይደረጋል፣ ወደ ብሔር ይጎተታል። አሁን የቀነኒን ብናወራ ቀነኒ አዱኛ ከኦሮሞ ቤተሰብ የመጣች background ዷ ኦሮሞ የሆነች ልጅ ናት። So ምን ሆነ? የእሷ ጉዳይ የኦሮሞ ጉዳይ ሆነ ማለት ነው። የሴት ጉዳይ መሆኑ ቀርቶ።
አዎ፣ ወደዛ ከመሄዳችን በፊት በእርግጥ እንሄድበታለን። በጣም ትልቅ ነጥብ ነው። አንደኛው የፕሮግራማችን ይዘትም እሱ ስለሚሆን እንደዚሁ ያው የፖለቲካ ጋር ከማያያዝ ጋር በተያያዘ በጣም ብዙ የፖለቲካ ነጥብ ማስቆጠሪያ ሆነውም ሲያገለግሉ ወይም ደግሞ እንደ አንድ tool ሲደረጉ እናያለን፣ እናስተውላለን። በተለይ ደግሞ ባለፉት ዓመታት፣ የቅርብ ዓመታት ኢትዮጵያ ውስጥ እየተካሄዱ ባሉት በተካሄዱም በጣም ደም አፋሳሽ ግጭቶች መካከል የሴቶችን ጥቃት ወይም ደግሞ የሴቶችን ጾታን መሰረት ያደረገ ጥቃት እንደ አንድ የፖለቲካ ጥቅም ማስገኛ ሲደረግም እንደዚሁ እናስተውላለን። በዋናነት አንድ ነጥብ ከተደረሰ በኋላ፣ አንድ የፖለቲካ መግባባትም ላይ ከተደረሰ በኋላ ዞር ብሎ የሚያየው ነገር እስከማይኖር፣ የሚያየው ሰው ወይም ደግሞ ጉዳይ ብሎ የሚከታተለው ሰው እስከማይኖር ድረስ በጣም በርካታ ጉዳዮችን ስናይ ስናስተውልም ቆይተናል። እንዲሁም ደግሞ ያ ቁጥር የት ሄደ ብሎ ሰዎችን በሚጠይቁበት ጊዜ ወይም ደግሞ ከዚህ ቀደም ቁጥሮችን ሲያነሱ የነበሩ ወይም በጣም amplify ሲያደርጉት የነበሩትን ወገን በሚጠየቁበትም ጊዜ እንደዚሁ አድበስብሶ የማለፍ ጉዳይም እንዳለ እንደዚሁ ታዘባለሁኝ። እና ይህ እንግዲህ ምን ያህል ለችግሩ ስር መስደድ የበኩሉን አስተዋጽኦ እንደሚያደርግ እንደዚሁ የምንታዘበው ጉዳይ ነው የሚሆነው። ከዛ ባለፈ አሁን ያለው ችግር ምን ያህል ጥልቅ ነው የሚለውን እንደዚሁ ለመመልከት ከዚህ ቀደም በዚህ ጉዳይ እንደዚሁም ደግሞ ተያያዥ ጉዳዮችን ለመጻፍ፣ ለአንዳንድ ዓለም አቀፍ ሚዲያዎችም እንደዚሁ ለመጻፍ ባደረግኳቸው ቃለመጠይቆች እንደዚሁ ለመረዳት እንደሞከርኩት በተለይ ደግሞ የህግ አካላት ጉዳዩን ስራዬ ብሎ ያለመያዝ እና ጉዳዩን እንደ ትልቅ ችግር ወይም ደግሞ ከሴቶች የሚደርሰውን ሪፖርት ወይም አቤቱታ፣ ከተጠቂዎች የሚደርሰውን አቤቱታ እንደ ዋና ችግር ያለመመልከት ችግር በጣም እንዳለ እንደዚሁ የተነሳ ጉዳይ ነው። በተለይ ደግሞ አሁን ቴክኖሎጂውም እየሰፋ ከመሄዱ አንጻር መጀመሪያ ብለሽው ነበር፣ በጣም ብዙ አይነት ፎርሞች እንዳሉት እናውቃለን። እና በተለይ ደግሞ ቴክኖሎጂን መሰረት ያደረገ የጾታ ጥቃት እንደዚሁ በመጣበት ጊዜ ደግሞ አሁን ከናካቴው እንዲያውም ጉዳዩን ያለመረዳት ችግር እንዳለባቸው አካላት ዘንድ እንዳለ እንረዳለን። እና በኦንላይን ወይም ደግሞ እንደዚሁ በኢንተርኔት አማካኝነት የሚደርስብንን ጥቃት ለማመልከት ወደ አቅራቢያችን የህግ አካል በምንሄድበት ጊዜ ጉዳዩን እንደ አዲስ ስለሚረዱት እና እነሱን አስረድቶ ስለ ጉዳዩ ክብደት እንዲሰጡት ለማድረግ በምንሄድበት መንገድ ሁሉ በጣም እንቅፋት ይገጥመን ነበር። እንዲሁም ጉዳዩን ከተረዱት እንኳ በኋላ ያን ያህል ክብደት ስለማይሰጡት ተድበስብሶ ይቀራል የሚሉ ሰዎችም እንደዚሁ አጋጥመውኝ ያውቃሉ። እና በህግ አካላት ዘንድ የሚታየው እንዝላልነት እንዴት ትመለከችዋለሽ መሰረት? ማለት እኔ በጣም ብዙ ጊዜ ታረቁ፣ ተመለሱ፣ ተግባቡ፣ ተስማሙ ተብሎ ከሚወሰኑት ወይም ከህግ አካል ከሚሰጡ ምላሾች በኋላ የሚከተለው በጣም አስቀያሚ ወይም ደግሞ በጣም አሳዛኝ እንበለው በጣም አሳዛኝ የሆኑ የሴት ልጆች ፍጻሜ ነው የማየው። እና እንዲያውም ምናልባት ከፍተኛ የሆነ የአካል ጉዳት፣ ህይወትን እስከ ማጣት የደረሱ እርምጃዎች በትዳር አጋሮቻቸው ወይም በፍቅር አጋሮቻቸው ሲደርስባቸው ነው የሚስተዋለው። ይህ ደግሞ ከዚህ ቀደም የነበሩ ወደ ህግ አልሄዱም ብቻ ላይሆን ይችላል። ወደ ህግ የሚሄዱት በጣም ምን ያህሉ እንደሆነ እንግዲህ ጥናት የሚያስፈልገው ጉዳይ ነው። ነገር ግን የሄዱት እንኳ ከዚህ ቀደም እንደዚሁ ለማመልከት የሄዱት ተስማሙ ወይም ደግሞ ወደ ቤትሽ ችለሽ ኑሪ፣ ተስማምተሽ ኑሪ ከሚለው የህግ አካላት ምላሽ በኋላ የሚደርስባቸው ችግር በእጅጉ በጣም የሚያሳዝንና ልብን የሚሰብር እንደሆነ አስተውያለሁኝ። እንደዚሁ ለመታዘብም ሞክሬያለሁ። መሰረት በዚህ ጉዳይ በጣም በርካታ ነገሮች እንደሰራሽ ደግሞ እረዳለሁ። በተለይ ደግሞ የግጭት አካባቢዎች በሆኑ ስፍራዎች ላይ ደግሞ እንደዚሁ እየተመላለስሽ በጣም በርካታ ችግሮች እንደታዘብሽም እንደዚሁ ለማየት ሞክሬያለሁኝ። እንደዚሁ ከአንቺም ጋር እንደዚህ በተደጋጋሚ በምናደርገው ውይይት እንደዚሁ ብዙ ነገሮችን እንዳካፈልሽኝም አስታውሳለሁ። እና በጣም ብዙ ጊዜ እንዲያውም ስሜታዊ ሆነሽ ስታወሪኝ እንደዚሁ ታዝቤያለሁኝ። እና እንዲያው የሴት ልጆችን ገላ የፖለቲካ ነጥብ ማስቆጠሪያ እስከ ማድረግ ድረስ የተደረሰበት ይህ ወቅት እንዴት ትመለከችዋለሽ? እንዲያው በአንቺ ምልከታ በተለይ እንደዚህ አይነት ችግሮች ባሉበት አካባቢዎች የተመላለስሽ በሰራሻቸው ስራዎች እና በአካል ቀርበሽ ተጎጂዎችንም እንደዚሁ ባየሽበት ባየሽበት አኳኋን የችግሩ ያለውን ምን ያህል ጥልቅ እንደሆነ እንዴት ትረጂዋለሽ? እስኪ።
Thank you ኤርሚያስ። ወደ መጀመሪያ ወደ አነሳኸው ሀሳብ ልመለስና የህግ ማዕቀፍና ትግበራ ላይ ያለ ክፍተት በጣም የተለያዩ ነገሮች ናቸው። እኔ አነሰም በዛም ኢትዮጵያ ውስጥ የ legal framework ወይም ደግሞ የህግ ማዕቀፍ ችግር አለ ብዬ አላስብም። ከህገ መንግስቱ ጀምሮ በጣም ብዙ ህጎች አሉ። ለምሳሌ የኢትዮጵያ ህገ መንግስት አንቀጽ 35 purely ስለ ሴቶች መብት ነው የሚያወራው። የ criminal code ወይም የወንጀለኛ መቅጫ ህጉ ደግሞ አስገድዶ መድፈርን፣ ጠለፋን፣ domestic violence ን criminalized ያደርጋል። እንዲሁም ደግሞ harmful traditional practice ብሎ ግርዛትንና መሰል በተለይ ከወሊድ ጋር የተያያዙ ጉዳዮችን criminalized ያደርጋል። የቤተሰብ ህጉ ከፍቺ፣ ከልጆች ማሳደግ፣ ከፍቺ በኋላ የንብረት ክፍፍል ላይ እንደዚሁ በደንብ clearly ያስቀመጠው ነገር አለ። ጥያቄው ምን ያህሎቹ ሴቶች እነዚህን ህጎች ያውቋቸዋል? ምን ያህሎቹ ሴቶች መብታቸው የት ድረስ እንደሆነ ያውቃሉ እና ይጠቀሟቸዋል ይሆናል ማለት ነው። ሌላው የ gap in practice ወይም ደግሞ የህጉ ሲተረጎም እና ወደ ተግባር ሲመጣ ያለው ታሪክ ደግሞ ሌላ ነገር ነው የሚሆነው። ምክንያቱም በተለይ ደግሞ ከዚህ ከ domestic violence ጋር በተገናኘ ክስ ሲመሰረት ወደ ህግ አካላት ሲኬድ የሚመለሱላቸው መልሶች አሉ፣ which is በጣም very discouraging ማለት ነው። ይሄ የቤተሰብ ጉዳይ ነው፣ በቤተሰብ ፍቱት፣ ተደብድባ ፊቷ በልዞ እጇ ተሰብሮ like እንደዚህ physically የሚታይ ነገር ነው የምነግርህ። የውስጡን psychologically ምናምን የሚደርስባትን ነገር አይደለም። Physically bruised የሆነችን ሴት፣ አይኗ የበለዘ፣ እጇ የተሰበረ፣ የሚታይ ነገር፣ ለማስረጃነት የሚቀርብ ነገር ይዛን የሄደችን ሴት ይሄ የቤተሰብ ጉዳይ ነው፣ በቤተሰብ ፍቱት ነው የሚባለው እንጂ abusive የሆነውን partner ወይም አጋር even in custody የመያዝ ፍላጎት እንኳን የለም ማለት ነው። ወደ ልምምዱ ወይም ደግሞ ወደ ህግ አተረጓጎሙ ስንሄድ ይሄ by itself ምን ያደርጋል? ጥቃት የሚደርስባቸውን ሴቶች ወደ ህግ አካላት እንዳይሄዱ ያደርጋቸዋል። I remember ከ6 ከ7 ዓመት በፊት ወደ ምዕራብ ኦሮሚያ ላይ ከወሊሶ ትንሽ ገባ ብሎ ያለ አንድ ቦታ ላይ እንደዚህ training እየሰጠን አንዲት ወጣት ልጅ በጋብቻ ላይ ጋብቻ ወንጀል ነው ወይ ብላ ትጠይቀኛለች። እና ስመልስላት ደግሞ ሌላ ተለቅ ያሉ በእድሜ ገፋ ያሉ ሴት ፈገግ ሲሉ አየኋቸው እና በጋብቻ ላይ ጋብቻ ወንጀል ነው፣ እንደዚህ ነው ምናምን ብዬ ካስረዳው በኋላ ግን እሳቸው ላይ ያየሁት ነገር ደግሞ ስለነበረ መጠየቅ ነበረብኝ። እና ወይ ደግሞ ገባ ከአካባቢው ጋር ማሄድ አማርኛ ተጠቅሜ ይሁን ትንሽ የሰጡኝ impression አይምሮዬን ይዞት ስለነበር መጠየቅ ነበረብኝ። ጥያቄ ነበሮት ወይ፣ ወይ ደግሞ ያልኩት ነገር ልክ አልሆነ ይሆን ወይ ምናምን ብዬ ስጠይቃቸው አይ ሞኝነትሽ ገርሞኝ ነው አሉኝ እና አልገባኝም፣ እንዴት ሞኝ ሆንኩኝ ስላቸው ባሌ ሶስተኛ ሚስት እያገባ ነው ብዬ ልከስ የሚሄድበት ፖሊስ ወይም ዳኛ እሷ አምስት ሚስት አለችው እና እንዴት ነው እኔን ሊሰማኝ የሚችለው? ወደ ህግ ትርጉም ላይ እና practice ላይ ስንሄድ እንዴት discouraging እንደሆነ ነው እንግዲህ የሚያሳይህ ማለት ነው። እንደሱ ብለው መለሱልኝ። ከዛ በኋላ ደግሞ እንዳልኩ ይሄ የ customary ህጎቻችን የሽምግልና ምናምን የሚባሉት ነገሮች ደግሞ still socially exclusion አላቸው። Social exclusion በጣም አለባቸው። ማነው ሽማግሌ ነው የሚቀመጠው? ማነው የተጎዳው? ከዛ ማነው ሊፈርድ የተቀመጠው ነው። በቃ ባጭሩ ማለት ነው። የተጎዳችው ሴት ናት፣ ጥቃት የደረሰባት ሴት ናት። ይሄ practical example ኦች መስጠት እችላለሁኝ። እኔ እንዳልኩት ረጅም ጊዜ እዚህ ላይ ስለሰራሁኝ ለምሳሌ አስገድዶ መድፈር ወንጀል የተፈጸመባት ሴት ወደ ሽምግልና ተላከ ጉዳዩዋ።
የተደፈረችው ልጅቷ ናት። ዘላለም በህይወት እስካለች አብሯት የሚቆይ scar ነው የቀረላት። የወደፊት ህይወቷን በጣም affect የሚያደርግ፣ በብዙ መልኩ ማለት ነው affect የሚያደርግ ነገር ነው happen ያደረገው ህይወቷ ላይ። ከዛ በሽምግልና ነገሩ ተያዘና ማን ተካሰ መሰለ? አባቷ። ለአባቷ ሽማግሌዎች ባጃጅ ገዝተው ሰጡ። በቃ አለቀ፣ ተዳፈነ ማለት ነው። ይሄ የ how it is like complicated እንደሆነ ማለት ነው። ከዛ በኋላ ደግሞ አሁን ወደ ቅርብ ዓመታቱ ስንመጣና በተለይ በግጭትና በጦርነት አውድ ውስጥ የተፈጸሙትን ወንጀሎች ስናይ ከየትም ትላንት የተፈጠረ ነገር ወይም ጦርነቱ የፈጠራቸው ነገሮች አይደሉም። You see, እስካሁን ሳወራ የነበረው ነገር የነበርንበትን ሁላ ነው የሚያሳየው ማለት ነው። እንዴት ሴቶች ወደ ፍትህን ፍለጋ እንዳይሄዱ እንደሚያደርጋቸው፣ ፍትህን ፍለጋ ቢሄዱም የሚደርስባቸውን የማህበረሰብ labeling ወይም ደግሞ የሚሰጣቸውን ስም ፍራቻ፣ ብሄድም ከኔ በፊት እንደዚህ የሆነችዋ ሴት ምን አይነት መፍትሄ ያገኘች፣ ምን ተደረገላት፣ victim blaming እንትን ስላለ፣ culture ስላለ ሴቶቹም discouraged ይሆናሉ። ወንዶቹም ደግሞ የልብ ልብ እየተሰማቸው ይሄዳል። ለእኔ ጦርነቱ ምንድነው የሚባለው ምቹ አጋጣሚ የፈጠረላቸው እንጂ ጦርነቱ ይዞት የመጣው አዲስ ነገር አይደለም ብዬ አስባለሁ። At the same time ደግሞ የሴቶችን ገላ እንደ weapon ወይም እንደ ጦር መሳሪያ ደግሞ ኢትዮጵያ ላይ እሱ happen አድርጎ አይተናል አይደለም? Like እንደ ማስቆጠሪያ ማለት ነው። አንዱ ወገን አንዱን ወገን እንደ መርቻ ወይም እንደ ማሸነፊያ የሴቶችን ገላ እንደ ጦርነት፣ እንደ ጦር መሳሪያ ተደርገው በሁሉም አካባቢ ነው happen አድርጎ አይተናል፣ እያየንም ነው። አሁንም by the way የቆመ ነገር አይደለም። As we speak ይሄ ነገር ኢትዮጵያ ውስጥ happen እያደረገ ነው ያለው፣ በተለይ በግጭትና በጦርነት አውድ ውስጥ ያሉ አካባቢዎች ላይ ማለት ነው። So በግጭትና በጦርነት አካባቢ በነበሩበት ቦታ ላይ በጣም complicated የሚያደርገው የፍትህ ተቋማት እንደው በነበረውም በሚታገሉት በጭላንጭል ተስፋ አልነበሩም፣ ጠፍተዋል ወይም ተዘግተዋል ወይም ደግሞ ስራ አይሰሩም ነበረ። የሕክምና ተቋማት out of order ሆነው ነበር። ምንድነው የመድኃኒት አቅርቦት አልነበረም። የተሻለ አቅም የነበረው የሕክምና ባለሙያ ደግሞ ግጭትና ጦርነቱን ሸሽቶ ተሰዷል። ስለዚህ ተቋማቱ ባዶዎች ነበሩ። ለደረሰባቸው ጥቃቶች immediately ምላሽ የሚሰጥ የሕክምና ተቋም ወይም ባለሙያ ስላልነበረ ከሱ ጋር ደግሞ ተያይዞ የመጡ በጣም ብዙ ነገሮች አሉ። በጣም እኔ በሰራኋቸው የጥናትና ምርምር ስራዎች በጣም ብዙ ከአስገድዶ መድፈር ጋር ተያይዞ የጤና እክል የገጠማቸው፣ hepatitis B የያዛቸው፣ HIV prevalence rate ኡ I don't know አሁን ጤና ሚኒስቴር ሰርቶት ከሆነ አላውቅም፣ ግን highly እንደጨመረ it's a given። ከዛ ደግሞ በጊዜው ወይም በወቅቱ ጥቃቱ እንደደረሰባቸው በጊዜውና በወቅቱ ሕክምና ስላላገኙ የ cervical cancer develop ያደረጉ፣ complicated የሆነ የ physical፣ psychological እና emotional ጥቃቶች ነበሩ ተደራርቦ የተፈጸሙት። እና በሚገርም ሁኔታ ግን የትኛውም አካባቢ እነዚህን ቁጥሮች ወይም ደግሞ እነዚህን ታሪኮች as it fit የኔን narration fit እንዳደረገልኝ ነበር የምከተው ማለት ነው። አንዱ ወገን አንዱን ወገን ለምንድን ነው የሚባለው ለመወንጀል ነው እንጂ really የሴቶቹ ጉዳይ ወይም ደግሞ ጥቃት የተፈጸመባቸው ሴቶች ጉዳይ አሳስቦት እና መፍትሄ ለመስጠት ወይም ደግሞ vocalize ለማድረግ፣ voice amplify ለማድረግ ማንም ሲሞክር አላየውም። ለእሱ ደግሞ አንደኛውና ትልቁ ማሳያችን የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት በሁሉም side 100% men ያደረጉት agreement ነው። ሴቶችን exclude ያደረገ ማለት ነው። በጥቃቱ ግን ማነው ግንባር ቀደም ዋጋ ከፋይ? ሴቶችና ህፃናት ነበሩ። ግን እነሱ part of the solution ሆነው ውይይት ውስጥ ወይም ደግሞ የፕሪቶሪያ ስምምነት ሲደረግ የነበረው conversation ውስጥ ነበሩ ወይ? በፍጹም አልነበሩ። So it's always political. It's always የሴቶች ጉዳይ it's always political። ጦርነቱ ላይ ያየነው ነገር ምንድነው? Capitalized የተደረገ የ everyday gender based violence capitalized version ኑን ያየነው። በቃ እንደሱ ነው የሚታየኝ።
አዎ፣ ከዚህ ቀደም ያው ከጦርነቱም በትግራይ ኃይሎችና እንዲሁም በፌዴራል መንግስት መካከል በተደረገው ጦርነት፣ ከዛም አስቀድሞ ደግሞ እንዲሁ የደምቢዶሎ ተማሪዎችንም እንደዚሁ በሚመለከት ማንሳት ያስፈልጋል። ምክንያቱም መንግስት በተለያየ ጊዜ የተለያዩ አይነት መረጃዎችን ነበረ ለህዝብ ሲሰጥ የነበረው። አስፈትተናቸዋል፣ ይዘናል፣ አስለቅቀናቸዋል እስከ ይባላሉ። ነገር ግን እንግዲህ ስንት ዓመት መሆኑ ነው? አሁን 5-6 ዓመት መሆኑ ነው። ምንም አይነት ደብዛቸው እንደጠፋ ቀርቷል። እነዚህ ልጆች እንግዲህ በዋናነት ማንነትን መሰረት ያደረገ፣ ከዛ ግን በጣም አስቀድሞ ደግሞ ጾታቸውን መሰረት ያደረገ እንደነበረ እንዲሁ የሚያሳይ ነው። ከዛ በተጨማሪ እንደዚሁ በኦሮሚያ ክልልም የተካሄዱ ማንነትን መሰረት ያደረጉ፣ በተለይም ደግሞ ሪፖርቶች እንደሚያመለክቱት የአማራ ብሔርን መሰረት target ያደረጉ ጥቃቶች እንደዚሁ ተከናውነዋል። ከዛም ጋር በተገናኘ እንግዲህ directly የገፈቱ ቀማሽ የነበረው በዋናነት ህፃናትና ሴቶች ነበሩ፣ አረጋውያን ነበሩ። ጾታዊ ጥቃቶች በስፋት ተካሂደዋል እንደዚሁ። ነገር ግን ምንም አይነት ወደ ህግ የቀረበ አካልም የለም። እነሱን ይህንን በሚመለከት ደግሞ ወደ ህግ ለማቅረብ እንኳ የተሄደበት መንገድ ምን ያህል እንደሆነ፣ በተለይ ደግሞ ከመንግስት በኩል፣ ከአጣሪ ኮሚሽኖች በኩል፣ ከሰብአዊ መብት ኮሚሽን በጣም በተደጋጋሚ እንደዚህ አይነት ሪፖርቶችን ያወጣ ነበር። እንዲያውም በወቅቱ በጣም የሚያስደንቁ፣ ምክንያቱም ከስልጣን ላይ ካለው አመራር በጣም በተቃራኒ፣ ምክንያቱም ስልጣን ላይ የነበሩት ያሉት አሁንም ድረስ አካላት ጉዳዩን ወደ ማድበስበስ ነበር ሲሄዱ የነበረው። ሰብአዊ መብት ግን ከዚህ በተቃራኒ በጣም ብዙ፣ ያውም በመንግስት ስር የነበረው ማለት ነው፣ ከዚህ በተቃራኒ ሪፖርቶችን ያወጣ እንደነበር እናስታውሳለን። ነገር ግን እንደዛም ሆኖ ምንም አይነት እርምጃ ሲወሰድ አላየንም። ከዛ በኋላ እንደዚሁ ደግሞ ወደ ትግራይ ክልል ደግሞ ስንሄድ ይሆኖ የሚባል አንድ እንቅስቃሴ እንደነበር አስታውሳለሁ። ይብቃ ማለት ይመስለኛል፣ አላውቅም። አዎ፣ በትክክል ተርጉሜው ከሆነ አላውቅም። እና ይህም እንቅስቃሴ እንግዲህ ከጦርነቱ አስቀድሞ ይካሄድ የነበረ እንቅስቃሴ ነበረ። የሴቶችን ጥቃት፣ ጾታን መሰረት ያደረገ ጥቃትን በተመለከተ ነበረ እንደዚሁ እንቅስቃሴ ነበረው። ከዛ በኋላ ግን እሱም መፍትሄ አላገኘም። እንደ ሌላው የኢትዮጵያ ክፍል ይደረግ እንደነበረው ተድበስብሶ ነበር የቀረው። ከዛ በኋላ ያው እንደምናውቀው ትልቁ በጣም ደም አፋሳሹ ጦርነት ተካሄደ። ከዛም ጋር የወጡ የነበሩ መረጃዎችንም እንደዚሁ አስቀድመን እንደተናገርነው ወጥተዋል መረጃዎቹ። ነገር ግን ነጥብ ከማስቆጠር ወይም የፖለቲካ ጥቅም ከማስገኘት የዘለለ በእምብዛም ወደ ሕግ ለመሄድና የሴቶችን መብት ከማስከበር እንዲሁም ደግሞ አጥፊዎችን ወደ ሕግ ከማቅረብ አንጻር ይደረግ የነበረ ነገር ምንም አልነበረም። ከዛም ባለፈ ደግሞ በጦርነቱ ሌላው የገፈት ቀማሽ የነበረው የአማራና የአፋር ክልልም ነበረ። በዚሁም በሁለቱ ክልሎች መካከል እንዲሁም በርካታ ሴቶች የጾታዊ ጥቃት ደርሶባቸዋል። በጣም አሳዛኝ አሳዛኝ ጾታዊ ጥቃቶች፣ እንዲሁም አንዳንድ ሪፖርቶችን በማነብበት ጊዜ በጣም ብዙ ስሜትን የሚፈታተኑ፣ በጣም emotional የሚያደርጉ incident ኦች እንደነበሩ በሁለቱም ክልሎች በአፋርም በአማራም እንደዚሁ ለማየት ችያለሁ። በትግራይም እንደዚሁ ደግሞ አሁን እየወጡ ያሉ መረጃዎችንም እንደዚሁ እናያለን እና በጣም አሳዛኝ ልብ ሰባሪ ችግሮችም እንደዚሁ በትግራይ ላይ እንደተከናወኑ ለማየት ችለናል። ይህ ሁሉ ሆኖ ግን በተለይም ደግሞ በአንድ ወቅት ክቡር ጠቅላይ ሚኒስትሩ እንዳሉት የኛ መከላከያ በሳንጃ ነው የተደፈረው፣ ሴቶች ግን በወንድ አካል ነው የተደፈሩት እስከ ማለት እና normalize እስከ ማድረግ፣ እንዲያውም እስከ ማወዳደር እና ብልጫ እስከ ማግኘት ድረስ የሚደርስም እንደዚሁ ድፍረት መሰል አካሄድም እንደዚሁ ለሕዝብ ተወካዮች ምክር ቤት በአደባባይ ሲናገሩም ተደምጠዋል። እና ይህ በሆነበት እንግዲህ የሀገሪቱ የስልጣን ቁንጮ የሚባሉት ጠቅላይ ሚኒስትሩ እንደዚህ የሴቶችን ጥቃት፣ የጾታን መሰረት ያደረገ ጥቃት በዚህ መንገድ የሚያጣጥሉና የሚያናንቁ ከሆነ በየደረጃው የሚኖረው የመንግስት አካል እስከ ቀበሌ እስከ ታችኛው የስልጣን ተዋረድ ድረስ የሚኖረው የመንግስት አካል ምን አይነት ትኩረት ሰጥቶ ሊሄድ ወይም ደግሞ ሊሰራበት፣ የጾታን መሰረት ያደረጉ ጥቃቶችን እንደዚሁ ለመከላከል ምን አይነት ተነሳሽነት ይኖረዋል ተብሎ ይገመታል? ይህ በጭራሽ አግባብነት የሌለው እንደሆነ እንረዳለን። ከዚሁ ጋር ተያይዞ በቅርቡ ደግሞ እንግዲህ በማህበራዊ ሚዲያ ሲሰራጭም እንዳየነው የሴቶች መብት ተሟጋች ነን ብለው ብዙ እንቅስቃሴዎችን ብዙ ስራዎችን ሲሰሩ የነበሩ ሰዎች እንደዚሁ በአንዳንድ የፖድካስት ዝግጅቶች ላይ ቀርቦ የሚናገሩት እንደዚሁ እየተቆረጠ መሳለቂያ፣ መሳቂያ፣ እንደዚሁ ደግሞ አንዳንድ ክብርንም ሞራልም የሚነኩ ዘለፋዎችም ደረጃ እስከ መድረስ የተደረሰበትን ጊዜ አለ። ይህ በጣም ለእንደዚህ አይነት የሴቶችን መብት ለሚሟገቱ ወይም ደግሞ ወደፊትም እንደዚህ አይነት መብቶችን ለመታገል እንቅስቃሴ ለሚያደርጉ ሰዎች በጣም ተስፋ አስቆራጭ እንደሆነ እመለከታለሁኝ። እና በቀጣይ ለሚኖረው ማለት እንግዲህ ሴቶችን ወይም ጾታን መሰረት ያደረገ ጥቃትን የሚኖረውን ቀጣይነት፣ ያውም ደግሞ ቀጣይነቱ ደግሞ እንደዚሁ ደግሞ አንዳንዶች እንደሚሉት ተጠናክሮ ቀጣይነትን በተመለከተ ፍንጭ ሰጪ ነው የሚሆነው የሚል ድምዳሜ ላይ የሚያደርስም አንዳንድ መረጃዎችንም እንደዚሁ ለማግኘት ችዬ ነበረ ከዚህ ቀደም ባደረግኳቸው ጥናቶች ማለት ነው። በተለይ ደግሞ አሁን የ artificial intelligence እንደዚሁ መምጣት በራሱ ደግሞ ችግሩን የበለጠ የሚያባብሰው ይሆናል። በተለይ ደግሞ technology facilitated gender based violence የሚለውን አንደኛውን አውድ ይዘን ስንመጣ ማለት ነው። እንግዲህ artificial intelligence ወይም ሰው ሰራሽ አስተውሎት እንደዚሁ በጣም በርካታ አይነት ሐሰተኛ መረጃዎችን ተመሳስሎ ወደ ህዝብ በ social media የሚደርሱ ጾታን መሰረት ያደረጉ ጥቃቶች እንደሚከናወኑ ከዚህ በኋላም አመላካች እንደሆኑ አንዳንድ እንግዲህ በ social media የምናያቸውም ነገሮች እንደዚሁ አመላካች ናቸው ማለት ነው። እንግዲህ ወደ ዛሬው ነጥባችን ስናልፍ ደግሞ ሌላው በቅርቡ ህይወቷ በአሰቃቂ ሁኔታ ስላለፈው የቀነኒ አዱኛ ጉዳይ ነው። እና በቅርቡ ደግሞ በራሷ የቲክቶክ account አንድ ከዚህ ቀደም በጥቃት ደርሶባት በሚመስል ሁኔታ ትንሽ ልብን የሚሰብርና በጣም የሀዘን ስሜት ውስጥ በሚከት መልኩ የእሷ ምስል ከዚህ ቀደም ራሷ ያነሳችው፣ ራሷን በራሷ ያነሳችው እና አሁን ደግሞ በራሷ የቲክቶክ account እንዲለቅ ተደርጎ ብዙ ማህበራዊ ሚዲያ ላይ መነጋገሪያ ሆኗል። ከዛም ጋር በተገናኘ እንግዲህ ከዚህ ቀደም በወንጀሉ ተጠርጥሮ በህግ ቁጥጥር ስር ውሎ የነበረው የቀድሞ የወንድ ጓደኛዋ ድምፃዊ አንዱዓለም ጎሳ እንደዚሁ አሁን ከእስር ተፈቷል። እንደዚሁም ደግሞ ከዛም ጋር ተያይዞ እንዲያውም በሀጫሉ ሁንዴሳ ፋውንዴሽን አማካኝነት የሚዘጋጀው የሀጫሉ award ን በተመለከተም እንደዚሁ የዛ ተሸላሚ ሆኗል። እሱ ደግሞ በጣም ተጨማሪ ቁጣ ቀስቅሷል። እና በዚህ በኩልስ ምልከታሽ ምን ይመስላል መሰረት? ብዙ ብዙ አየር ያዝኩኝ መሰለኝ፣ ይቅርታ እንግዲህ።
It's okay። ሁለታችንም በተለያየ መልክ በጣም ብዙ የሰራንበት ስለሆነ ብዙም የምንለው ጉዳይ ስላለን ነው። ምናልባት ከቀነኒ ጉዳይ በፊት የዚህ የ technology facilitated sexual and gender based violence ሩቅ ነው ብለው ከሚያስቡ ሰዎች መሀል አንዷ ነበርኩኝ እኔ እስከ የዛሬ ዓመት አካባቢ ማለት ነው።
በፊትም እናውቃለን። አዎ፣ ልክ ነሽ።
አዎ፣ አንተም እሱ ላይ ትጽፋለህ። ሌላ ደግሞ የቅርብ ወዳጃችን ደግሞ እዚህ ላይ expert የሆነች ጓደኛ አለችን እና ብዙም interest የማያደርገኝ ነበር። በጣም ብዙ ነገር አለ። አሁን መጀመሪያ የኛው ይደረግ እስቲ ቆይ ምናምን የምለው ነገር እና ወደ ጎን የማስቀምጠው ነገር ነበር። የዛሬ ዓመት የግንቦት፣ ሚያዝያ፣ ግንቦት፣ ሰኔ ላይ እስከሰራሁት የ research ስራ ድረስ ለ technology facilitated sexual violence ብዙ ስፍራ የምሰጥ ሰው አልነበርኩም። Research ኡን በምሰራበት ወቅት ግን በዋነኝነት ሰራ የነበረው ከግጭት ጋር በተያያዘ የጥቃት የደረሰባቸው ሴቶች ጋር ስለነበረ በሚያስደነግጥ ሁኔታ በጣም ብዙ ታሪኮችን ስሰማ ነበረ። ጥቃት ሲፈጸምባቸው በተንቀሳቃሽ ስልክ ተቀርጸዋል አብዛኞቹ። መቀረጽ ብቻ ሳይሆን ደግሞ እሱ የተቀረጸው ቪዲዮ ኦንላይን ተሰራጭቷል እና ከአንደኛዋ ጥቃት የደረሰባት ሴት ስትነግረኝ more ራሷን እንድትጠላ ያደረጋት ነገር እሱን ቪዲዮ አብረዋት የተማሩ ልጆች፣ በጊዜው ከኢትዮጵያ ውጭ አረብ ሀገር አካባቢ የሚኖሩ አብረዋት የተማሩ ልጆች መልሰው ላኩላት ማለት ነው። እሷ ስትደፈር record የተደረገውን ቪዲዮ። So like even it's not even private anymore, like መደበቅ አልችልም። ገባ? ጥቃት ደርሶብኛል፣ የሚሰማኝ የለም። ስለዚህ እንደው በቃ ደብቄው እንኳን አንገቴን ሰብሬ እንኳን እንዳልኖር ታሪኬ ለአደባባይ ወጥቷል፣ ለዓለም አደባባይ ወጥቷል። እና በቃ ምን ትርጉም አለው ከዚህ በኋላ የኔ መኖር? Everybody knows እኮ በቃ። እና ብዙ አትናገርም ነበር። ከነበሩት ሰዎች መሀል በጣም ብዙ አትናገርም፣ ብዙ emotional ናት፣ ምንም interest የላትም ነገር ነበር። እና እንደዚሁ ቀስ እያልኩ ስቀርባት open up እያደረገች ስትሄድ ነው እሱን የነገረችኝ። ከዛ በተጨማሪ ሌሎችም እንደዚህ የምንድን ነው የሚባለው ጥቃት ሲፈጸምባቸው ወይም ደግሞ ሲደፈሩ በተንቀሳቃሽ ስልክ ምስላቸው ተወስዷል። በጣም ብዙዎቹ ማለት ነው። ከዛ በተጨማሪ ደግሞ ልክ ከጦርነቱ ከቆመ በኋላ ደግሞ በዋናነት ትግራይና አማራ ላይ ነው የሰራሁት እኔ research ን clear ለማድረግ ያህል። አፋርን በጣም ሞክሬ access ማድረግ ያልቻልኩበት አጋጣሚ ስለነበረ እሱን አድርጌ መጨረስ አልችል ነው ወደዚህ የመጣሁትኝ። እና ከልክ ጦርነት ከቆመ በኋላ ደግሞ የተለያዩ የ mainstream media ውን social media ም ላይ ያሉ ሰዎች እየሄዱ በጣም false promise ኦች ይገቡላቸው ነበር። ታሪክሽን ከነገርሽኝ ገንዘብ አሰባስቤ እሰጥሻለሁ፣ ታሪክሽን ከነገርሽኝ እዚህና እዛ ወስጄ አሳክምሻለሁ እየተባሉ ታሪካቸው ተወስዶ ተወስዶ የዩቲዩብ እና ምንድን ነው የሚባለው የ social media የአንድ ሰሞን ወሬ ማሞቂያ ሆነው like ከሁለት like ይሄ double victimization አለ አይደለ? ተደጋጋሚ ጥቃት ደርሶባቸዋል። በአካላቸው ላይ እና በ psychological የደረሰባቸው ነገር አለ። ከዛ እንደገና ሚዲያው ደግሞ exposed አድርጓቸዋል። ሳይፈልጉ ግን ለነበረባቸው ይሄ desperate የነበሩበትን need ኣቸውን ተጠቅመው ሰዎች ደግሞ ወስደው ታሪኮቻቸውን ሽጠው የ somebody like ኪስ ማደለቢያም ሆነዋል። እና እነዚህን ነገሮች ሁላ ሳይ ይሄ እንግዲህ እወቅ ከከተማ setup ውጭ ያሉ ሴቶች ናቸው። እነዚህ ሴቶች በፍጹም like expect የማላደርገውም or ደግሞ technology facilitated gender based violence or sexual violence ሩቅ ነው ብዬ የማስበውም access ኡ አለን ወይ የቴክኖሎጂ access ኡ፣ availability ው፣ literacy ው እነዚህ ነገሮች ስለማስብ ሩቅ ነው ብዬ ነበር የማስበው እነዛን ሴቶች እስከማገኝ ድረስ እና አመለካከቴን like 360 ዲግሪ እስከሚቀይሩት ድረስ ማለት ነው። So it is real። ከዛ በኋላ ደግሞ ይሄ አሁን የመጣው ደግሞ የ AI ደግሞ by itself ይሄ deep fake የሆኑ content ኦች create እንዲደረጉ፣ revenge porn፣ እነዚህ ደግሞ ራሳቸውን ችለው ሴቶቹ ላይ ሌላ ተጨማሪ የጥቃት መንገድ ሆነው የመጡ ነገሮች ናቸው። እና technology facilitated sexual violence is real and very dangerous and ለመከላከል እንኳን በጣም የማትችለው አይነት ነገር ነው ለማለት ነው። Coming back to ቀነኒ፣ የሕክምና ባለሙያዎች በየቀኑ or ደግሞ በጣም እዛው ላይ ሲቆዩ ሞት እኛን ከውጭ ያለነውን ሰዎች devastated እንደሚያደርገን አያደርጋቸውም። Affect አያደርጋቸውም እያልኩ አይደለም፣ ግን እኛን እንደሚያስደነግጠን አያስደነግጠንም አይደለም፣ አያስደነግጣቸውም። ራሴን እስከሚያስደነግጠኝ ድረስ እንደሱ መሆን ጀምሬያለሁኝ። አሁን የማያቸውን የጥቃት ሁኔታዎች ሳይ this is one፣ ግን there are millions of other womens behind ምናምን ብዬ ነው የማስበው። እዚህ ጋር ያለው ነገር ምናምን አንተ ጋርና እኔ ጋር እኩል እንትን የለውም። እኔ እናንተ አብረን ስለምንሰራ በደንብ ታውቀዋለህ እና እኔን affect አንተን affect የሚያደርገን ያህል እኔን affect አያደርገኝም። ምክንያቱም በጣም ከዛ የሚበላልጡ ብዙ ነገሮች ስለማቅ ማለት ነው። ወደ ህጉ መሄድ አልፈልግም። ጉዳዩን ማን እንደያዘው፣ እንዴት እንደተያዘ፣ እንዴት እንደተፈታ ብዙ በጣም ብዙ እንትንም ስለ አንደኛ ማስረጃም የለኝም፣ ሁለተኛ እሱ ላይ መናገር አልፈልግም። በቃ politicized ሆኗል ብዬ ስለማስብ ማለት ነው። የቀነኒ story ግን መሞቷ ብቻ አይደለም by the way፣ ከመሞቷ በፊት ይቺ ልጅ abuse ተደርጋለች፣ ትደረግ ነበር። አሁን ሰሞኑን የወጡት የመጀመሪያ ፎቶ ነበረ። ከፎቶ ቀጥሎ ነው ተንቀሳቃሽ ምስሉ የወጣው ማለት ነው። ከመሞቷ በፊት abuse ትደረግ ነበር። በግድያ ወንጀል ተጠርጥሮ የተያዘን ሰው፣ የ domestic violence evidence ያለበትን ሰው በነፃ መልቀቅ እንዴት I don't know። ለዛ ነው መናገር አልፈልግም። እዛ
በእርግጥ ፍርድ ቤቱ ነፃ ብሎ በይፋ አልለቀቀውም። ነገር ግን ያው ማስረጃ አጣን በሚል ይመስለኛል አቃቤ ሕግ የለቀቀው፣ ከእስር ቤት እንዲወጣ የተደረገው። እንዲያውም ከዚህ ቀደም ባልሳሳት በአንደኛው
አልተመሰረተበትም ማለት እኮ ነው by the way።
በአንደኛው የፍርድ ቤት በቀረበበትም ሰዓት እንደዚሁ ኮንሰርት ዝግጅት እንደነበረበት እና ወጥቶ ስራውን ማቅረብ እንደሚገባውም፣ እንደዚሁ በዚህ ምክንያት ደግሞ የዋስትና መብቱ እንዲከበርለት ጥያቄ አቅርቦም እንደነበር እንደዚሁ የመረጃዎች ሲወጡ ነበረ። እና ትንሽ ግር የሚያሰኝ እና ማለት አንዳንዶቹ እንዲያውም እንደዚህ አይነት በጣም አሰቃቂ ችግሮች ሲደርሱ፣ እንደዚህ በጣም አስደንጋጭ ነገሮች ሲደርሱ፣ በእርግጥ እንደዚህ እኔ እዚህ ጋር ምንም አይነት ፍርድ ለመስጠት ምናምን አይደለም፣ አድማጮቻችን እንዲረዱት ስለፈለግኩኝ ነው። በእንደዚህ አይነት ችግር ውስጥ ሲሆኑ ብዙዎቹ በጣም በአደገኛ ሀዘን ውስጥ እንትን ይላሉ፣ ይዋጣሉ። እንደዚህ በጣም በትልቅ ሀዘን ውስጥ ይዋጡ እና እንደዚሁ አንዳንዶች እንዲያውም እንደዚህ አይነት የሙዚቃ ድግሶች ወይም ዝግጅቶቻቸውን ሲሰርዙ እናስተውላለን። ይህ በተቃራኒ ነው እዚህ ጋር እየሆነ የነበረው። ይህ በእርግጥ ወደዛ ጠልቀን ልንገባ አያስፈልገንም። ነገር ግን ወደ አንቺ ልመልስሽ እና እንደዚሁ ያው የፍርድ ሂደቱ በሚታወቀው መልኩ እንትን አለ፣ ተጠናቀቀም ባይሆን ብቻ ግን ተጠርጣሪው ከእስር እንዲወጣ ሆኗል። ከዛም በኋላ ደግሞ እንደዚሁ በሀጫሉ award ተሸላሚ ሆኗል። ከዚህ ጋር በተገናኘ እንዲያውም አሁን በቅርቡ ባለፉት 2 ቀናት ይህን ዝግጅት ከመቅረጻችን ቀደም ብሎ ባሉት 2 ቀናት ወይም 3 ቀናት ነበረ ይህ ምስል ሲሰራጭ የነበረው። እንዲሁም እሱን ተከትሎ ደግሞ የማህበራዊ ቁጣ ቀስቅሷል። በማህበራዊ ሚዲያ ላይ በጣም ብዙ ቁጣዎችን ቀስቅሷል። ከዚህም ጋር ተያይዞ እንግዲህ አንዳንዶቹ የሀጫሉ ሁንዴሳ ፋውንዴሽን ይህን ዝግጅት ያዘጋጀው ማለት ነው፣ እሱ በይፋ ህዝብን ይቅርታ እንዲጠይቅና ሽልማቱንም ለድምፃዊ አንዱዓለም ጎሳ የተሰጠውን ሽልማት እንዲቀማ ወይም ደግሞ እንዲመልስ፣ እንዲያስመልስ ጥያቄና ግፊት እየተደረገ ነው ያለው። አሁን በ social media እንደዚሁ በጣም ብዙ እንትኖች እንቅስቃሴዎች እየተደረጉ ነው። Hashtag ኦች እንደዚሁ እየተሰራጩ ነው ያሉ። የቀነኒን ፎቶ የያዙ hashtag ኦች እየተደረጉ ነው። ብዙዎቹ እንደሷ በመምሰል ወይም ደግሞ የተመታችውን፣ abuse የተደረገችውን፣ ፊቷ ላይ የታየውን አይነት ጠባሳዎች እንደዚሁ በሜካፕ በማድረግ ለእሷ ፍትህ እየጠየቁም እንደዚሁ ይገኛል። እና ምልከታሽ ምንድን ነው? ምክንያቱም ሌላ አይነት ሌላ ጎራም እንደዚሁ እየተፈጠረ እያየሁኝ ነው። ከዚህ በተቃራኒ የቆመ ማለት ነው። ድምፃዊው በጣም ውጤታማ ስኬታማ ስለሆነ ነው እንደዚሁ በቅናት መንፈስ ተነሳሳችሁ ነው እንደዚህ አይነት ነገር እያደረጋችሁ ያላችሁት የሚልም እንደዚሁ ሌላ ቡድን እየተፈጠረ እያየሁኝ ስለሆነ ነው። እና ምልከታሽ ምን ይመስላል መሰረት? ወደ አንቺ ልመልስሽ።
እንዳልኩት ነው፣ ቅድም መጀመሪያ ላይ ስናገር እንደነበረው የቀነኒ ጉዳይ የሴት ጉዳይ ሳይሆን የብሔር ጉዳይም ተደርጓል። ከዛ ጋር ተያይዞ ነው ጎራው የተፈጠረው ብዬ አስባለሁ። ከ social media content ኦቹ በላይ comment ኦቹን እየገባሁ ያለው እሱ ስለሆነ እንደ ማህበረሰብ የቱ ጋር እንደቆምን የሚያሳየን እሱ ነው ብዬ አስባለሁ። Like አሁን እኔ comfortable አይደለሁም social media content ለመስራት or ለመጻፍ። የተጻፈውን ገብቼ ግን አነባለሁኝ እና አብዛኞቻችን እንደሱ እናደርጋለን ብዬ አስባለሁኝ። እናነባለን፣ ሌላው ነገር እንኳን ቢቀርና የተጻፉትን ሳነብ it's more painful እና የቱ ጋ ነው በቃ turning point ኡ የቱ ጋ ነው የሚሆነው? በጣም ሩቅ ይሆንብኛል ማለት ነው። ለምን ጥለው አልወጣችም? ይህን ያህል ስትደበደብ ምን እየጠበቀች ነበረ? Victim blaming, literally victim blaming ማለት ነው። ይሄን ያህል ስትሆን የት ነበረች? ሰሞኑን ምንድን ነው award ሲሰጠው ስታዩ እነዚህን ፎቶዎች አመጣችኋቸው፣ እስከ ዛሬ የት አድርጋችኋቸው ነበር እነዚህን ፎቶዎች? Does it matter? Does it matter seriously ማለት ነው። ለምን ጥላው አልወጣችም? ይሄ ሁላ ነገር እንዴት ይሄን ሁላ ግፍ ተቋቋመችው? ልውጣ ብትል እንዴ ቻይ እንጂ በቃ ህይወት እኮ እንደሱ ነው። ትዳር እንደዚህ አይደለም። የኛ society እንደዚህ ነው። By the way ትዳር እንደዚህ አይደለም። ሁሉን ችሎ ነው። መደብደብንም መሰበርንም፣ መሰበር like ይሄ physically mentally መሰበርን ማለት ነው እንግዲህ encourage የሚያደርገው። ትዳር እንደዚህ አይደለም። ሁሉን ችሎ ነው። የወለደች ስትሆን ደግሞ ለልጆች ስትይ ቻዩ። ምንድን ነው ግን ለልጆቻችን እያስተማረን ያለ ነው? እኔ ስደበደብ እሱን ችዬ የምቀመጥ ከሆነ፣ በተለይ ወንድ ልጆች ያሉበት ቤት ምንድን ነው እያሳየናቸው የምናሳድጋቸው? እየተደበደብኩኝ it's okay ብዬ የምኖር ከሆነ ነገ ያ ልጅ ሲያድግ ሚስቱን መደብደብ is normal thing። እሱ ነው እያስተማርኩት ያለሁት። ሴቷም ልጅ እያየች የምትሄደው ነገ ስትደበደብ it's normal thing, like በቃ part of life ነው። እናቴ በዚህ ውስጥ ነው ያለፈችው። It's not new። ከባህል ውጭ ለምን ትሆናላችሁ? ባህል፣ ሃይማኖት፣ scripture ን wrongly interpret ማድረግ፣ wrongly መጥቀስ፣ የሃይማኖት ተቋሞች ለአጥቂዎች protection መስጠት፣ በሽምግልና ሰበብ እየተገባ like protection መስጠት፣ ወደ ህግ እንዳይሄድ ነገሮችን ማድበስበስ፣ እነዚህን የመሳሰሉ ነገሮች አሉና የሰሞኑን የቀነኒን ጉዳይ ሳይ እንዳልኩት ከ content ኡ በታች ወይም ደግሞ ከፎቶዋ በታች እየገባሁ አነብ ነበረ በየቦታ የተጻፉትን። ከዛ ደግሞ ሌላ የታዘብኩት ነገር አሁንም የሴቶች ጉዳይ የሴቶች ብቻ ነው፣ የሌላው የማህበረሰብ ወይም የወንዶች ጉዳይ አይደለም። ትላንት or ከትላንት ወዲያ በመኪና አደጋ ህይወቱ ያለፈ አንድ የሊቨርፑል ተጫዋች አለ፣ ዲያጎ ጆታ የሚባል። እና የኔ ትዊተር timeline ኔን እያየሁት ነበረ፣ flooded with የዲያጎ ጆታ ሞት። Like የኔ timeline focus የሚያደርገው ኢትዮጵያ ላይ ነው። Content ኦቹ focus የሚያደርጉት ኢትዮጵያ ላይ ነው። Follow የማረጋቸው ሚዲያዎች፣ follow የማረጋቸው ግለሰቦች ኢትዮጵያውያኖች ናቸው። So a lot of them were like very concerned and sad about የሞትን እያቀለልኩ እንዳልሆነ mind you ኤርሚያስ። የትኛው ነው የሚቀርበን? ዲያጎ ጆታ ነው የሚቀርበን ወይስ ቀነኒ አዱኛ ናት የምትቀርበን? ከዛ ደግሞ ሌላ ብዙ ቀነኒ አዱኛዎች የሉንም ወይ? Like ብዙ መሄድ አይጠበቅብንም። ብዙ ማለት ነው። ዞር ስንል social circle ኣችን ውስጥ ዞር ስንል ጎረቤቶቻችን፣ colleague ኦቻችን literally ማለት ነው። ብዙ መሄድ አይጠበቅንም። እንዳልኩት ቅድም ከ3 ኢትዮጵያ ውስጥ ከሶስቱ ሴቶች አንዷ ጥቃት በህይወት ዘመኗ አንድ ጊዜ or በህይወት ዘመኗ ጥቃትን ታስተናግዳለች የሚል data ነው ያለን። ብዙ መሄድ ሳይጠበቅብን ብዙ ቀነኒዎች የሉንም ወይ? ለምንድን ነው ሴቶቹ ብቻ የቀነኒ ድምፅ የሆኑት? ለምንድን ነው ፍትህ ለቀነኒ ብለው ሴቶቹ ብቻ እየጮሁ ያሉት? ለምንድን ነው አሁንስ ኢትዮጵያ ውስጥ የሴቶች ጥቃት የሴቶች ጉዳይ ብቻ የሆነው? ሌላውን ክፍል አይመለከትም ወይ? እንዳልኩት ነው፣ narration is always political. If you remember very recent story፣ የብርቱካን የምትባል ልጅ ኢቢኤስ ላይ ወጥታ እንደዚህና እንደዛ ሆንኩኝ ስትል፣ because that was political፣ መዓት የደምቢዶሎ ዩኒቨርሲቲ፣ የሴቶችና ማህበራዊ ጉዳይ ሚኒስትር፣ የትምህርት ሚኒስትር፣ የሚዲያ፣ even የኢቢኤስ ባለቤቶች ያልተረባረበ ማን ነው እሱ ጉዳይ ላይ? It's political። የሴቶች ጉዳይ political። So when I see it fits my narration, all of a sudden ሁሉንም ሰው የሚመለከተው ከላይ እስከታች የሚንቀሳቀስበት ነገር ይሆናል። When I see it like it doesn't fit my narration, ምን አገባኝ? Like it's not my ቀነኒ is not my sister. ቀነኒ doesn't belong to my tribe or my social group። ገባ? Like ይሄ multiple layer ያለው complicated የሆነ ጉዳይ ነው። ሩቅ ነው ወይ ግን? አይደለም። እያንዳንዳችን ቤት ውስጥ መግባት አለበት ወይ? ልጆቻችንን የት ነው የምናሳድገው? ምን እያሳየናቸው ነው የምናሳድገው? እንዴት አድርገው ነው ማለት ነገ ጥቃት like no የምትል፣ ጥቃትን no የሚል ልጆች እንዴት ነው የምናሳድገው? ምን አሳይተናቸው ነው የምናሳድጋቸው? Superficial የሆኑ ነገሮች ናቸው አንዳንዶቹ ነገሮች ማለት ነው። እንደ ማህበረሰብ ሳየው ይሄ ፍትህን፣ ተጠያቂነትን ምናምን ወደ ጎን አድርገ ነው አሁን social fabrics ኡን ብቻ ነው እያየን ያለ ነው አይደለም? Socially ያለውን dynamics ነው እያየን ያለ ነው። So የሴት ልጅ ጥቃት፣ የቀነኒ ጥቃት is የኔ ጥቃት፣ የቀነኒ ጥቃት ቀነኒ ብቻ አይደለችም። By the way, recently የምናስታውሳቸው የአዶናይትስ የምትባል ወጣት ልጅ ለብዙ አመታት ቤት ውስጥ ባለ ሰው ነበር ስትደፈር የነበረው። ይቺ ልጅ ከመደፈር አልፎ ያልተፈለገ እርግዝና ነበራት፣ እንድታስወርድ ተደርጓል። የእሷ ልጅ ጉዳይ የት ደረሰ? ከእሷ በኋላ የመጡ በጣም ብዙ ማለት ነው፣ በጣም ብዙ የኔ የ daily የየቀኑ ህይወቴ ስለሆነ ቁጥሩ በሚያስደነግጥ ሁኔታ በጣም ብዙ ቁጥር አውቃለሁኝ። በጣም ብዙ ታሪኮች አውቃለሁኝ።
One after the other ነው እንደዚህ pile up እያደረገ የመጣው። ልክ ነሽ።
So like ማን ነው የሚያስቆመው? ማን ነው intervene የሚያደርገው? እንደ ሀገር like አገረ መንግስቱን የሚመራው መንግስት ግድ ይለዋል ወይ? እንዳልከው ቅድም የሴቶች ጉዳይ mockery ሁላ ነበር አይደለም? የኛ it's kind of ማወዳደር፣ ተጠያቂነት የሚባል ነገር የለም። In general ማለት societal ተጠያቂነት የለም፣ political ተጠያቂነት የለም፣ legal ተጠያቂነት የለም። So የት ሂደን እንጩህ? ማን ይስማል? ለማን ነው የምንጮኸው? ለዛ እኮ ነው የአንድ ሰሞን ጩኸት የሚመስለው። ከዛ ደግሞ ሌላ በጣም የሚያስቀኝ narration ልንገርህ። ሰሞኑን የማያቸው ጭቅጭቆች trigger ያደረጉ፣ በጣም ብዙ conversation ን trigger ያደረጉ conversation ኖች፣ ወደ ጭቅጭቅ የሄዱ conversation ኖች እያየሁኝ ነበር። Feminism. So when we talk about feminism በጣም በቃ ምንድን ነው የኢትዮጵያ ጠላት፣ የባህል፣ የሃይማኖት፣ name it፣ የሁሉ ነገር ጠላት ፌሚኒዝም ይሆናል። ከዛ እንዲህ አይነት ጥቃት ሲመጣ ደግሞ ፌሚኒስቶች እስቲ ለዚህ እንኳን ጩሁ፣ double standard ማለት ነው።
በጣም በርካታ እንትኖችን እያየሁ ነበር እኔም በዚህ ጉዳይ። ይቅርታ መሲ፣ ይህኛውን ነጥብሽ ላይ ሳትሄጂ ማለት ነው፣ ወደ ሌላ ሳታልፊ በደንብ እንድታብራሪልንም ስለፈለግን ነው። ምክንያቱም በዚህ ዙሪያ በጣም ብዙ ነገሮችን ስትሰሪም ስለነበረ ማለት ነው። እና እንደዚሁ አይነት ከማህበረሰቡ የሚሰነዘሩ በጣም ብዙ አይነት ትችቶች አሉ። በተመሳሳይ ደግሞ እንደዚሁ የተተቹት ያው group ደግሞ ያው ቡድን እንደዚሁ ደግሞ ለማህበረሰቡ እንዲጮህ ወይም ደግሞ ለሴቶች እንዲጮህ እንደዚሁ ይደረጋል። እና ምንድን ነው ማለት የቱ ጋር ነው የተፋለሰው ነገሩ? በጣም እኔ ግራም ስለሚገባኝ እና ማስታረቅም በጣም ስለሚቸግረኝ ነው። እዚህ point ላይ አንዱ ማለት ፌሚኒዝም ይሄ ነው ያ ነው ምናምን ምናምን ሲባል እንደዚሁ ደግሞ ያው የፌሚኒዝሙ እንደዚሁ ተቃራኒ ሆኖ ይመጣሉ። በተቃራኒ በዛው ያው ቡድን ደግሞ እንደዚሁ አይነት ችግሮች፣ ጾታን መሰረት ያደረጉ ችግሮች ደግሞ ሲነሱ ወይም ደግሞ ሲፈጠሩ፣ በሀገር ደረጃ በጣም ብዙ እንደዚህ የሚያስደነግጡ፣ ወደ ህዝብ ደርሰው የሚያስደነግጡ ነገሮች ሲነሱ ደግሞ የት ነበራችሁ፣ ለምን አትጮሁ ምናምን ይባላል እና በጣም ይፋለስብኛል ብዙ ጊዜ። እና የቱ ጋር ነው እንዲያው እንደዚህ አይነት ስህተቶች የተሰሩት የሚለው ነገር በጣም ያሳስበኛል። ልመልስሽ ወደ አንቺ።
እንዳልኩት ነው፣ ይሄ double standard የምንሆነው ነገር ለእኔም አሁን በጣም በእውነቴ ነው የምልህ እና እንትን ይለኛል፣ ያዝናናኛልም ጭምር አንዳንድ ጊዜ ይሄ እያነቡ እስክስታ በለው። Like ይሄ እንግዲህ within one week happen ያደረገ ነገር ነው የምነግርህ። Last week it was all about everybody በሚመስል ሁኔታ የፌሚኒስት ጠላት ሆኖ ወይም የፌሚኒዝም ጠላት ሆኖ መአት ፖድካስት፣ መአት አጫጭር የ social media content ኦች፣ like በሃይማኖት፣ በምን፣ like በ academic መአት ነገሮች ሳይ ነበር ማለት ነው። ልክ end of the week ደግሞ የቀነኒ ፎቶ ሲመጣ ፌሚኒስቶች ስለዚህ አትጮሁ። መጀመሪያ ስለምን ነበር ሲጮህ የነበረው? መጀመሪያም እኮ ሲጮህ የነበረው ስለ ሴቶች መብት ነበረ። የሴት ልጅ ጥቃት ይቁም፣ ሴቶች እኩል opportunity ይሰጣቸው። Feminism by the way bare like ይሄ ምንድን ነው የሚባለው ግርድፍ ትርጉሙ እኩል እድል ለሴትና ለወንድ ነው። ከዛ በኋላ ብዙ theory ዎች አሉት። Theorize ማድረግ ሌላ ነገር ነው። There are በጣም so many different feminist theories፣ ግን ግርድፍ ትርጉሙ የፌሚኒዝም ለሴቶችና ለወንዶች እኩል 100% እኩል የሆነ እድል ነው። እነዚህ ሴቶች it takes a lot, by the way, it takes courage ኢትዮጵያ ውስጥ upfront ወጥቶ በጣም የተጣመመ ትርጓሜ የተሰጠው ሀሳብ ላይ advocate ለማድረግ መውጣት በጣም ብዙ courage ይፈልጋል። ይሄን ሁላ ነገር ሰብረው የሚደርስባቸውን የዱላ እና ድብደባ፣ የቃላት ዱላ እና ድብደባ ችለው ወጥተው advocate የሚያደርጉ ሴቶችን silence ለማድረግ last week እሪ ሲባል ነበር። This week ደግሞ ተመልሶ የቀነኒ ፎቶ ሲወጣ የት ናችሁ? ለምን እንትን አትሉም? ለምን አትናገሩም? ለምንድን ነው አሁን የሴት ብቻ ችግር የሚሆነው? ለምንድን ነው የሴቶች ብቻ እንትን የሚሆነው? እንደ የማህበረሰብ ችግር አይደለም ወይ? ውሃ ቀድታ መምጣት የማትችል፣ ብቻዋን ውሃ ቀድታ መምጣት የማትችል፣ ትምህርት ቤት ብቻዋን ደርሳ መምጣት የማትችል፣ የሰራችውን ደግሞ ያረሰችውን ወጥታ ብቻዋን ሸጣ መምጣት የማትችል፣ እንደ እቃ በገንዘብ የምትቀየር ሴት ያለችበት ሀገር ውስጥ ነው እንግዲህ ስለ ሴቶች መብትና ስለ እኩልነት እየተወራ ያለው። እሱን ስናወራ ሌላ ትርጓሜ ጸረ ኢትዮጵያ፣ ጸረ ባህል፣ ጸረ ሃይማኖት ተደርገህ label ትደረጋለህ። ከዛ በኋላ ደግሞ the same people እንደሱ ብለው label ያደረጉ ሰዎች ተመልሰው መጥተው ጥቃት ሲፈጸም የት ነበራችሁ? ይሄን ፎቶ ያየሁት ቪዲዮ ነው ያየሁት። ይሄ ፎቶ እጃችሁ ላይ ከነበረ እስካሁን ድረስ ፌሚኒስቶች ምን ስታደርጉ ነበረ?
አዎ፣ ይህ በጣም አሳሳቢ ጉዳይ ነው። በእርግጥ ሌሎች ያው ከዚህ ቀደምም እንዳነሳሻቸው ሪፖርቶቹን ማጣጣል አለ። እንደገና ደግሞ ሪፖርቱን በማጣጣል ውስጥ ደግሞ ምን አለ? ይህ የኛ ጉዳይ ነው፣ አጥፊ የኛ ነው፣ የኛ ወገን ከሆነ አጥፊው እንደ ጥፋት አይቆጠርም ያ ጥፋት። ከዚህ ጋር በተገናኘ እንግዲህ ሌላው ቡድን ሌላው ሲጮህ የኔም ጉዳይ የእሷ ጉዳይ የኔ ጉዳይ ነው ሲባል፣ ከአንድ አካባቢ ወይም ከጎጥ የዘለለ መታሰብ ሲጀመር፣ አንዱ ቦታ ላይ ተወሽቆ የአንድ ብሔር ወይም የአንድ አካባቢ ተወካይ ነኝ ብሎ ራሱን የሚሾም፣ ማንም ውክልና የሰጠውም ሊኖር አይችልም በእርግጥ፣ እና ራሱ ውክልናውን ወስዶ ይህ ጉዳይ የእከሌ ጉዳይ ነው፣ የእከሌ ቡድን ጉዳይ ነው፣ የእከሌ አካባቢ ጉዳይ ነው እና አንተን አይመለከትም፣ አንቺን አይመለከትም ሲል ይስተዋላል። እና ይህ በራሱ ጉዳዩ perpetuate እያደረገ እንዲሄድ በራሱን የቻለ አስተዋጽኦ እንዳለው እመለከታለሁ።
ሌላው እንግዲህ ያው የብርቱካን ጉዳይ ነው። የብርቱካን ጉዳይ አሁንም ባልደረቦቻችን በሙያ የምናውቃቸው ልጆች አሁንም በእስር ላይ ይገኛሉ። የኢቢኤስ ሰራተኞች የነበሩ በጣም በአስከፊ ሁኔታ ላይ እንደሚገኙም እናውቃለን። መረጃውም አለኝ እና ይህ በጣም ያሳዝናል። ምክንያቱም ብርቱካን እንግዲህ ራስን ማለት እንዲህ ተደርጌያለሁ ብሎ ወደ ህዝብ ለመውጣት ሚሊዮኖች ሺዎች የሚከታተሉትን የቴሌቪዥን ጣቢያ እና በጣም specific ስትሆኝ ደግሞ ያን የቴሌቪዥን ፕሮግራም እዛ ላይ ቀርበው ለመናገር ምን ያህል የባህል፣ የሃይማኖት፣ የማህበረሰብ ቅርፊቶችን ጥሳ ልትወጣ እንደምትችል እንግዲህ መገመት በጣም አዳጋች ይሆናል። እና ያን ሁሉ አልፋ ለህዝብ በደረሰችበት ሰዓት ምላሹ ከመንግስት ይሄ ሲሆን በጣም የሚያሳዝን፣ ሴቶች ነገ መመኪያችን ነው ብለው የሚያስቡት የመንግስት የሚኒስቴር መስሪያ ቤት እንደዚሁ ተመሳሳይ አይነት መረጃ፣ ተመሳሳይ አይነት መግለጫ ሲያወጣ ስትመለከቺ፣ እንዲሁም ደግሞ ወላጆች ልጄን ያንጽልኛል፣ ያስተምርልኛል ብለው የሚልኩበት አንድ ዩኒቨርሲቲ እንደዚሁ ተመሳሳይ አይነት መግለጫ ሲያወጣ፣ በአንዲት ምስኪን ሴት እንደዚህ አይነት መደራረብ ሲሆን በጣም የሚያሳዝን ነው የነበረው። ከዚሁ ጋር በተገናኘ እንዲሁ በጣም ስመለከትም እንዲሁ ትዝብትም ነገር ሳይ የነበረው ነገር ምንድን ነው? ተመሳሳይ አይነት ሪፖርቶች ወይም ደግሞ አንድን አካባቢ ያስቆጣሉ፣ አንድን ወገን፣ አንድን ቡድን ከመንግስትም ሊሆን ይችላል፣ እንደዚሁ ከአንድ አካልም ከሌላም አካል ሊሆን ይችላል እና እነሱን ያስከፋል ተብሎ የሚታሰብ ነገር ሲመጣ ከዚህ ቀደም ለሴቶች እንቆማለን፣ ለሴቶች መብት እንሰራለን፣ የሴቶች መብት በጣም አንገብጋቢና የህይወታችን መርህ ነው፣ እሱ መከበር አለበት ሲሉ የነበሩ በጾታቸውም ሴት የሆኑ ሰዎች እንደዚሁ ያን ደግፈው ወይም ደግሞ ለማስተባበል ሲሄዱ ስትመለከቺ ትንሽ ትዝብት ላይ የሚጥል ነው የሚሆነው። እና ስለዚህ የሴቶች መብት የሚከበረው ያ ቡድን እስካልተነካ ድረስ ነው ማለት ነው። ያ የመንግስት አካል እስካላኮረፈ ድረስ ነው ማለት ነው። ወይም ደግሞ ያ እነሱ የመጡበት ማህበረሰብ ወይም ደግሞ እነሱ ከመጡበት አጥፊው ከነሱ ማህበረሰብ እስካልሆነ ድረስ ነው ማለት ነው። ይህ ደግሞ በጣም ለችግሩ መፍትሄ ከማምጣት ይልቅ እንዲያውም ችግሩን እያባባሰ እና ነገ እነዚህ ሰዎች ያስተባበሉለት ቡድን ነገ ወደ ልጆቻቸው ወደ ራሳቸው ላለመሄዱ ምንም ማረጋገጫ የለም። እንዴት ነው ሊታይ የሚገባው? ማለት እንዲያው ያው በዝግጅታችንም ላይ መጠቆም ስለሚያስፈልገን ብዬ ነው መሰረት። እና የመፍትሄ ሀሳቦችስ እንዴት ሊታዩ ይገባል? በምን በኩል? ምክንያቱም ረጅም ዘመን ያስቆጠሩ፣ ረጅም ጊዜ፣ ረጅም እድሜ ያስቆጠሩ እንደዚሁ አይነት ተሟጋቾች አሉ። ጾታን መሰረት ያደረጉ ጥቃቶችን በጣም ሲሞግቱ፣ በአደባባይ ሲሞግቱ የነበሩ ተቋማት ምንም እንኳ ስራቸው በብዙ ችግር የተገታ ቢሆንም፣ ሊሄድ በሚያስፈልገው መጠን ያልሄደ ቢሆንም፣ እየደረሰባቸው ወይም ደግሞ በየቀኑ ከሚያጋጥማቸው ችግሮች አንጻር መሄዳቸው እስካሁን መኖራቸው በራሱ እኔ በግሌ ስለሚያስገርመኝም ነው። በእርግጥ የሚደርስባቸው ዱላ፣ የሚደርስባቸው ተግዳሮት በጣም ብዙ እንደሆነ እመለከታለሁ። እና በቀጣይ ማለት እንዴት ቢሆን ነው ይሄ ነገር mitigate ማድረግ የሚቻለው? ይህን ችግር እንዴት ቢሰራ ነው? የትኛው stakeholder የበለጠውን የድርሻ ቢወስድ ነው እንደዚህ አይነት ችግሮች ሊገቱ የሚችለው የሚለውን ነገር እንደዚሁ ደግሞ ብታብራሪልን መሰረት።
Accountability, accountability, accountability ትልቁ ነገር። ተጠያቂነት እስከሌለ ድረስ፣ የህግ የበላይነት እስካልተከበረ ድረስ፣ ህጎች በአግባቡ እስካልተተረጎሙ ድረስ it's going to be vicious circle። Cycle ኡ ከዛ cycle ውስጥ አንወጣም። ልክ እንዳልከው የኔ ወገን አይደለም፣ እኔን አይመለከትም፣ ይሄኛው ጉዳይ ከዚህ ጋር የተያያዘ ነው፣ common ነው ቻዩ። ከዛ ደግሞ በሃይማኖት፣ በባህል፣ በሽምግልና በተለያየ ነገር እየታሰረ ይቀጥላል ማለት ነው። ሁሉም ነገር ግን መስመር ሊይዝ የሚችለው፣ መፍትሄ ሊመጣ የሚችለው እንደ ግለሰብ፣ እንደ ተቋም ተጠያቂነት ሲመጣ፣ ተቋማት በአግባቡ ተጠያቂነታቸውን ካልተወጡ፣ የተቋቋሙለትን ዓላማ የማይተገብሩ ከሆነ፣ የአንድ ወገንን ጥቅም ብቻ እያስጠበቁ የሚሄዱ ከሆነ አንደኛ የተቋማቱም ማንነት ጥያቄ ውስጥ ይገባል። ቅድም እንዳነሳነው ነው፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ሁለት አይነት version ካለው አስፈላጊነቱ ምኑ ላይ ነው? የመንግስት አፍ ይሆናል። ማህበረሰብን ደግሞ ተቃውሞ ሲቆም እናየዋለን። ይሄ መጀመሪያ ጊዜ አይደለም። በነገራችን ላይ በጦርነቱም ጊዜ የብርቱካን case የመጀመሪያው አይደለም። የጦርነቱ ጊዜ እንደዚሁ በጊዜው የሴቶችና ማህበራዊ ጉዳይ ሚኒስትር የነበሩት ክብርት ሲፈን ከዚህ ጋር በተያያዘ ነው ስልጣናቸውን እንዲለቁ የተደረገው ወይም ስልጣናቸውን የለቀቁት። ተጠያቂነትን ለማምጣት ሲሞክሩ no, it's political። By the way የፕሪቶሪያ ስምምነት ላይ ሴቶች ለምንድን ነው የሌሉት ተብለው ሲጠየቁ assignment ኡ political ነው assign የተደረገው ወይም ተደራዳሪዎቹ የተመረጡት። ካቢኔ ውስጥ ያሉት ሴቶች politically power ያላቸው ሰዎች አይደሉም ወይም ስልጣን ያላቸው ሰዎች አልነበሩ። እንዳልኩ የሴቶች ጉዳይ የኔ ጉዳይ ነው፣ የማህበረሰብ ጉዳይ ነው፣ የህግ ጉዳይ ነው፣ የኢኮኖሚ ጉዳይ ነው፣ የሰብአዊ መብት ጉዳይ ነው። በዋናነት የሰብአዊ መብት ጉዳይ ነው። እነዚህን ጉዳዮች ወይም ደግሞ መብቶች exercise ማድረግ ስንጀምር፣ exercise ለማድረግ ስንነሳ ድምፆችን silence በተለያየ መንገድ ማድረግ እነዚህ እስካልቆሙ ድረስ መፍትሄ ይኖረዋል ብዬ አላስብም። ያሉት ህጎች to the extent መፈጸም አለባቸው። እስከ ጥግ ድረስ። ህጉ ክፍተት የለበትም እያልኩ አይደለም። በጣም ብዙዎቹ ህጎች ክፍተት አለባቸው። በዚህ ረገድ ደግሞ በተለያዩ የሴቶች መብት ላይ የሚሰሩ አገር በቀል የሲቪል ማህበራት ድርጅቶች ብዙ ስራዎች እየሰሩ ነው። ግን ደግሞ እጅ ለእጅ ተያይዞ መሄድ ያለበት ነገር ያሉት እንኳን ከነ ክፍተታቸው ያሉት ህጎች እንኳን መፈጸም መቻል አለባቸው፣ መተርጎም መቻል አለባቸው። It was የቅርብ ጊዜ incident አይደለም፣ የአንዲት ታዳጊ ወጣት ሴትን የደፈረ ዳኛ አጥቂ የ6 ወር ነው የ3 ወር ወይ የ6 ወር ቅጣት የተፈረደበት ቤኒሻንጉል ላይ።
በጣም በጣም የሚያሳዝን ነው። አዎ ልክ ነው፣ እውነትሽን ነው።
You see, like ህጉ እሱን ነው ወይ የሚለው?
አዎ፣ በነገራችን ላይ ከዚህ ቀደምም በህፃን ሄቨን ላይ ባደረገው ማለት ህይወቷን እንዲያውም እስከ ማጣት የደረሰች ህፃን ነች። እንግዲህ በእሷም ጉዳይ እንደዚሁ ተጠርጥሮ በህግ ቁጥጥር ስር የሚገኘው አጥፊ ግለሰብ እንግዲህ ወደ 21 ዓመት ይመስለኛል ከዚህ ቀደም በመጀመሪያ የተፈረደበት የነበረው፣ እንዲያውም ከዛ በኋላ በአመክሮ ወይም ደግሞ በእንደዚህ በይግባኝ እንዲቀንስ ተደርጓል የሚልም እንደዚሁ መረጃዎች እንዲወጣ ተደርጓል። ማለት በእርግጥ የሚያስቀንስ ነው ወይ? እሱ የህግ ባለሙያዎች ትንታኔ ሊሆን የሚገባው። ነገር ግን ከዚህ ጋር ተያይዞ በጣም በርካታ የቁጣዎችን በተለይ ደግሞ የጾታን መሰረት ያደረጉ ጥቃቶች እንደዚሁ በሚመለከት ብዙ ንቅናቄ ላይ የተሰማሩ ወይም ደግሞ የሚሰሩ፣ በትኩረትም እየሰሩ የሚገኙ ሰዎች ከዚሁ ጋር በተገናኘ በጣም ብዙ አይነት ቅሬታ በማህበራዊ ሚዲያም እንደዚሁ ሲያስተጋቡ፣ በ mainstream ሚዲያም እንደዚሁ ሲያስተጋቡ አስተውያለሁ። እና ህጎች ከጊዜ ወደ ጊዜ እየላሉ መምጣት ወይም ደግሞ ብዙ ትኩረት አለመስጠት በራሱ መጀመሪያም ላይ ስናነሳው እንደነበረው በህግ አካላትም ዘንድ እንደዚሁ የሚታየው ቀለል ተደርጎ መታየቱ በራሱ ብዙዎቹ እንዲያውም ይሉት እንደነበረው እዚህ ሀገር እኮ ፖለቲካውን ካልነካህ ብዙ ትኩረት አይሰጥም። ይህ ደግሞ በጣም least የህግ አካላት ሊያስጨንቃቸውና ሊቆጣጠሩት ወይም ደግሞ ትኩረት ሊሰጡት የሚገባው ሌላኛው አንድ ነጥብ ነው እንጂ ብዙ እምብዛም ትኩረት የሚሰጡት አይደለም የሚል ሀሳብም የሚሰነዝሩ አሉ። እና በእርግጥ ከላይ ያስቀመጥሻቸው ነጥቦች በቂ ይመስሉኛል። እንግዲህ ምክንያቱም ይህን ዝግጅት የሚሰሙ የህግ አካላት ሊኖሩ ይችላሉ። ከመንግስትም ወገን እንደዚሁ ይህን ነገር ሊሰሙት ይችላሉ። ቢሰሙትም የሚጠቀሙ ይመስለኛል። ይህን ተግባራዊ ቢያደርጉ የተሻለ ይመስለኛል። በቀጣይ ደግሞ የሚኖረውን ያው ቢያንስ ለመቀነስ፣ ከዚህ ቀደም የነበረውን ችግር እንዲያው ቢያንስ ለመቀነስ፣ ዜሮ፣ absolutely zero ማምጣት ባይቻልም ነገር ግን ለመቀነስ እና ሴቶች በነፃነት ወጥተው መግባት የሚችሉበት፣ ትምህርታቸውን መማር የሚችሉበት፣ ማህበራዊ ክዋኔዎቻቸውን መከወን የሚችሉበት እንደዚሁ አውድ መፍጠር ቢቻል በኢትዮጵያ ውስጥ በጣም የተሻለ ይመስለኛል። ምክንያቱም
እሱን ለመፍጠር ደግሞ ሁሉም የማህበረሰብ አካል ግዴታ አለበት። የሚዲያ፣ የህግ አስፈጻሚው፣ የህግ አውጪው፣ ህግ ተርጓሚው፣ እያንዳንዳችን እንደ ግለሰብ ሁላችንም ኃላፊነት አለብን። ሁሉም ሰው ኃላፊነቱን መወጣት አለበት። እንዳልኩትኝ የቀነኒ ጉዳይ የሴቶች ጉዳይ አይደለም። የቀነኒ ጉዳይ፣ የዚች ልጅ ጉዳይ ፍትህ ቢያገኝ አንደኛ በብዙ መልኩ ምሳሌ ይሆናል። ማንም ከህግ ተጠያቂነት ሊያመልጥ አይችልም። ማንም ብትሆን ማለት ነው። በየትኛውም status፣ በየትኛውም ሁኔታ ላይ ያለ ሰው ከህግ ወይም ከተጠያቂነት እንደማያመልጥ ማሳያ ነው። ከዛ ውጭ ደግሞ ለሌሎቹም እንደ ቀነኒ ላሉ ብቻቸውን ቤት ውስጥ ተዘግቶባቸው ብወጣ ሰው ምን ይለኛል ብለው ብዙ ጉዳትን ይዘው ለተቀመጡ ሴቶች ደግሞ ወደ ህግ ወይም ደግሞ ፍትህን ፍለጋ እንዲወጡ encourage ያደርጋቸዋል ወይም ያበረታታቸዋል ብዬ አስባለሁ። አሁንም እኔ personally እንደ አንድ ግለሰብ በጉዳዩ ላይ በጣም ብዙ ስራ እንደሚሰራ እንደሰራም ሰው accountability መምጣት የሚችለው ሁሉም ሰው የራሱን ድርሻ ሲወጣ ነው ብዬ አስባለሁ። አሁንም ኢትዮጵያ ውስጥ ያለው የ social media ን govern የሚያደርግ ህግ የለም። Mainstream media ውን ብቻ ነው በብዙ መልኩ መንግስት የሚጠፍረው ያለው። ስለዚህ social media ውንም ህግ የሚለው አካል ወይም ደግሞ ህግ ያስፈልጋል ብዬ አስባለሁ። በተለያየ የስልጣን ተዋረድ ላይ ያሉ በተለይ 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 ሴት ባለስልጣናትን ጥሪም ጭምር ነው የማደርገው። ለቀነኒ ድምፅ መሆን እንደ ቀነኒ ላሉ፣ ከቀነኒ ጀርባ ላሉ በጣም በሚሊዮን የሚቆጠሩ ኢትዮጵያውያን ሴቶች ድምፅ መሆን መቻል ነው። ህግና ተጠያቂነትን ለማስፈን መስራት ነው። ሚዲያውም ጆሮ ዳባ ልበስ ብሎ እንዲህ ያለን ነገር ignore አድርጎ የሩቅ አገር ዜና መስራት አግባብ ነው ብዬ አላስብም። ቅርብ ካለው ከቤት መጀመር መቻል አለበት። የማህበረሰብ ወይም ደግሞ የ social ተቋማት ደግሞ including የሀጫሉ ሁንዴሳ ፋውንዴሽንን ጨምሮ እንደዚህ አይነት recognition ስንሰጥ ለማን ነው የምንሰጠው? ምንድን ነው እንትናችን መሆን ያለበት፣ criteria ችን መሆን ያለበት? ድጋሚ ቆመው እንዲያስቡበትም እንዲፈትሹትም ጭምር ማለት ነው። እነዚህ ነገሮች ከቁም ነገር ወይም ደግሞ deal breaker እንዲሆኑም ጭምር እፈልጋለሁ። ለ intimate partner ኡ ያለው፣ ከ intimate partner ኡ ጋር ያለው ግንኙነት፣ ይሄ ሁላ መስፈርቶቹ ነው መምጣት መቻል አለባቸው ብዬ አስባለሁ። አሁንም በድጋሚ ከብዙ የ social media ላይ ከሚጮሁት ሰዎች ጋር አብረን እኛም ድምጻችንን እናሰማለን። የሀጫሉ ሁንዴሳ ፋውንዴሽን ለአርቲስት አንዱዓለም ጎሳዬ የሰጠውን ሽልማት ወይም ደግሞ award እንደገና እንዲያስብበትና revoke እንዲያደርግ ጥሪም እናቀርባለን። ለሚዲያ አካላት፣ የ social media access ኡ ላለን ኢትዮጵያውያን በአጠቃላይ ደግሞ ቀነኒ አንድ አይደለችም። ሚሊየን የኢትዮጵያን ሴቶች የምትወክል ሴት ናት። የየቀን የየዕለት ህይወታቸውን የምትወክል ሴት ናት እና ለቀነኒ ድምፅ መሆን ማለት በሚሊየን በሚሊየን ለሚቆጠሩ የኢትዮጵያ ሴቶች ድምፅ መሆን መቻል ነው እና Accountability, accountability, accountability ነው የምለው አሁን ኤርሚያስ።
አመሰግናለሁ መሰረት። አዎ፣ በጣም ሰፊ ስራ መሰራት እንዳለበትም እንደዚሁ መጠቆም ያስፈልጋል። አድማጮቻችን፣ ይህ The Horn Connect ነው። የዛሬ ዝግጅታችን ይህን ይመስል ነበር። ኤድመንተን እና ሲያትል በሚገኙ ስቱዲዮችን እንግዲህ ሰሚ ያጣው ጩኸት በሚል ርዕስ የተወያየንበት፣ በተለይም ደግሞ በኢትዮጵያ ውስጥ እየተንሰራፋ በዕለት ዕለት ህይወታችንም እንደዚሁ ወደፊት እየመጣ ያለ ችግር፣ በየጊዜው እየጨመረ ከመቀነስ ይልቅ እየጨመረ የመጣውን ችግር በጾታን መሰረት ያደረገ ጥቃትን በሚመለከት የተወያየነው ዝግጅታችንን እዚህ ጋር እናበቃለን። አብራችሁን ስለነበራችሁ እናመሰግናለን። ሳምንት በሌላ ዝግጅት እስክንገናኝ ቆዩ። ሰላም፣ ቸር ይግጠመን። እናመሰግናለን።